በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ዘላለም ሥላሴ ከዚህ ሰዓት ከዚህ ዕለት ስላደረሰን ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ቆያችሁ? ቸርነቱ ምሕረቱ ይቅርታው ለዘላለም የባሕሪ ገንዘብ የሆነ አምላካችን እግዚአብሔር እናቱ እመቤታችን ቅድስት ድንግል ማርያም፣ ቅዱስ ዕፀ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። እግዚአብሔር አምላካችን ታላቁን ጾም በሰላም በምሕረት እንድንፈጽም እንደረዳን ሁሉ ቀሪውን ጊዜ ባርኮ ሰሙነ ሕማማቱን ቀድሶ ብርሃነ ትንሣኤውን እንድንመለከት ጸጋውን ክብሩን እንድንሳተፍ የአምላካችን እግዚአብሔር ቅዱስ ፈቃዱ ይሁንልን። ዛሬ እንግዲህ የጌታችን የመድኃኒታችን ኢየሱስ ክርስቶስ ጾሙ ያበቃበት የተፈጸመበት ቀን ነው። ተጽዕኖ ይሉታል። በእርግጥ ተጽዕኖ ከረቡዕ ጀምሮ እስከ እሑድ ድረስ ያሉ ቀናት አምስቱም ቀናት ናቸው። ግን በተጽዕኖ መካከል ያለ የኒቆዲሞስ ዓርብ ጌታችን መድኃኒታችን ኢየሱስ ክርስቶስ መዋዕለ ጾሙን የፈጸመበት በሰይጣን የተፈተነበት ቀን ዛሬ ነው። ዕለተ ዓርብ ጌታ መዋዕለ ጾሙን ሲፈጽም 40 መዓልት 40 ሌሊት ጾሙን ሲፈጽም የተፈተነበት ቀን ነውና ሰለስቱ አርእስተ ኃጣውእ ወይም ሶስቱ የኃጢአት ራሶች በሚል ጥቂት ነገሮችን እንደ እግዚአብሔር ፈቃድ እንነጋገራለን። ዛሬ የፈተና ቀን ነው። ፈተና ሲባል ሁለት መልክ እንዳለው ሁላችንም እናውቃለን። አንደኛው የሚያስፈራ፣ አንደኛው ዋጋ የሚያሰጥ ማለት ነው። ማንኛውም ሰው ለማለት በሚቻል መንገድ ፈተናን እንፈራለን። ፈተና እንዲመጣብን አንፈልግም። ነገር ግን ደግሞ ያው ፈተና ከሌለ እንደምታውቁት ዋጋ የለም፣ ትግል ከሌለ ማሸነፍ የለም። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱ የባሕርይ አምላክ ሳለ መፈተን የሚገባው አምላክ ሳይሆን ግን ለእኛ አብነት ትምህርት የሆነን ዘንድ ምሳሌነቱን ይተውልን ዘንድ ጌታችን በዚህች ቀን ተፈትኗልና ከዚያ ጥቂት ኃይለ ቃላትን እንደ እግዚአብሔር ፈቃድ እነጋገራለን። የቅዱስ ማቴዎስ ወንጌል ምዕራፍ 4 ቁጥር 1 እስከ 11 ድረስ። የቅዱስ ማቴዎስ ወንጌል ምዕራፍ 4 ቁጥር 1። ከዚህም በኋላ ከዲያብሎስ ይፈተን ዘንድ መንፈስ ጌታችን ኢየሱስን ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊትም ጾመ። ከዚህም በኋላ ተራበ። የሚፈታተነውም ቀርቦ አንተ የእግዚአብሔር ልጅ ከሆንክስ እነዚህ ድንጋዮች ዳቦ እንዲሆኑ እዘዝ አለው። ጌታችን ኢየሱስም መልሶ ሰው የሚኖረው ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ በእንጀራ ብቻ እንዳይደለ ተጽፏል አለው። ከዚህም በኋላ ዲያብሎስ ወደ ቅድስት ከተማ ወስዶ በቤተ መቅደሱ ጫፍ ላይ አቆመው። አንተ በእውነት የእግዚአብሔር ልጅ ከሆንክስ ከዚህ መር ብለህ ወደ ታች ውረድ፣ ይጠብቁ ዘንድ ስለ አንተ መላእክቱን ያዝልሃል፣ እግርህም በድንጋይ እንዳትሰነካከል በእጆቻቸው ያነሱሃል ተብሎ ተጽፏልና አለው። ጌታችን ኢየሱስም መልሶ አምላክህ እግዚአብሔርን አትፈታተነው ተብሎ ደግሞ ተጽፏል አለው። ከዚህ በኋላ ዲያብሎስ እጅግ ረዥም ወደሆነ ተራራ አውጥቶ የዓለሙን ሁሉ መንግስታት ክብራቸውንም ሁሉ አሳየው። ብትሰግድልኝ እጅ ብትነሳኝም ይህንን ሁሉ እሰጥሃለሁ አለው። ከዚህም በኋላ ጌታችን ኢየሱስ አንተ ሰይጣን ከአጠገቤ ሂድ፣ በግዕዙ ከኋላዬ ነው የሚለው፣ ሁር እምድኅሬየ፣ ለጌታ ለእግዚአብሔር ስገድ እርሱንም ብቻ አምልክ ተብሎ ተጽፏል አለው። ከዚህም በኋላ ዲያብሎስ ተወው፣ እነሆ መላእክትም ሊያገለግሉት መጡ። ስለ ቅዱስ ቃሉ ቸሩ መድኃኔዓለም አምላካችን ስሙ የተመሰገነ ይሁን። እንዳልኳችሁ ዛሬ የፈተና ቀን ነው። ስለ ሶስቱ የኃጢአት ራሶች የምታውቋቸው ናቸው። ነገር ግን ባለፈው ገብርኄር ላይ ስንማር እዚያኛው ጉባኤ የነበራችሁ እንደተነጋገር ነው። ነገሩን እውቀት ከማድረግ እስኪ ራሳችን ወደ መፈተሽ እናውርደው።
ሶስቱ የኃጢአት ራሶች የሌሉበት ከመካከላችን ማንኛችን ነን የሌለብን? ጌታችን መድኃኒታችን ኢየሱስ ክርስቶስ በሶስቱ የተፈተነበት ምክንያት ከሶስቱ ማምለጥ የሚችል የሰው ልጅ ስለሌለ ነው። ጌታችን የተፈተነ በተዋህደው ስጋ ነው። ሰይጣንን ድል የነሳው እንደ መለኮቱ አይደለም፣ በመለኮታዊ ስልጣኑ አይደለም። ምንም በተዋህዶ አንድ ቢሆንም መጽሐፍ እንደሚል አኮ መንክር እመሞኦ ኃያል ለድኩም፣ ኃይለኛው ደካማውን ቢያሸንፈው አስደናቂ ነገር አይደለም። መንክርሰ እመሞኦ ድኩም ለኃያል፣ አስደናቂ የሚሆን ደካማው ኃይለኛውን ድል ቢነሳው ነው። ስለዚህ ጌታ ሰይጣንን ድል የነሳው በተዋህደው ስጋ ነው። በመለኮትማ ወትሮውንም ድል ነሺ ነው። ስለዚህ ትኩረታችን ለመነሻ ያክል ጌታችንን እንተርካለን እንጂ መሰረታዊ ትኩረታችን ያ ነው። ክርስቲያን ማለት ሶስቱን አርእስተ ኃጣውእ፣ ምክንያቱም በትርጓሜ ወንጌል መቅድሙ ላይ ምን ይላል? ጌታ መዋዕለ ጾሙን ሲፈጽም ሰይጣን በሶስቱ አርእስተ ኃጣውእ መጣበት። በሶስቱ አርእስተ ኃጣውእ ቢመጣበት በሶስቱ አርእስተ ምግባራት ድል ነስቶታል። ሶስቱ አርእስተ ኃጣውእ የሚያሰኙ እሊህ ናቸው፦ ስስት፣ ትዕቢት፣ ፍቅረ ንዋይ። በሶስቱ አርእስተ ኃጣውእ የመጣበትን በሶስቱ አርእስተ ምግባራት ድል ነስቶታል አለ። ሶስቱ አርእስተ ምግባራት ያላቸው ትዕግስት፣ ትህትናና ጸሊአ ንዋይ ናቸው። ገንዘብን መጥላት። ዛሬ ክርስቲያን እነዚህን ድል ከነሳ ማንኛውም ኃጢአት አያሸንፈውም። ወይም እንደ ትርጓሜ አባባል እሊህን ድል የነሳ ከሆነ ሌሎች ኃጣው አይቆሙለትም፣ አይቋወሙትም። በቃ በእነዚህ ከተሸነፈ የኃጢአት ሁሉ መጫወቻ ነው። እነዚህን ካሸነፈ ጻድቅ ነው። ስለዚህ ዛሬ ራሳችን እንድንፈትሽ የሚያስፈልገው ይሄ ነው። እንደው እንደ መግቢያ እንዲሆነን አንድ ሁለት ነገር ደግሞ እናንሳ፣ ከዚህ ጋር ያልተያያዘ። ያው የሚዲያ ሰዎች በተያያዘ ብለው ልባችን እንደሚያፈሱት እኛ ደግሞ ባልተያያዘ እናንሳ። ይሄ የዚህ ዝናብ ነገር ትንሽ እየገረመኝ ነው። ቁጭ ብዬ ሳስበው የዚህ ዝናብ መቼም ያው ተካፋዩ በዝቷል። ጠንቋዩም እኔ ነኝ የማዘንበው ይላል፣ መንግስቱም እኔ ነኝ ይላል። ይሄ የትኛው ነው እስቲ ንገሩኝ። አሁን ሰሞኑን መጣው ሄድኩ የሚለው አሁን ስታዩት ወይ የዘነበ አይደለም ወይ የተወው አይደለም። ዝናብ ማለት መሬት የላይኛው ክፈፉ አለ አይደል? የመሬት እሱን ካለፈ ነው ዝናብ የሚባለው። እሱን ካላለፈ ዝናብ አይባልም። ምክንያቱም ከላይ የሚቀረው ዞሮ ዞሮ ፀሐይ ሲነካው ይተናል እንጂ ወደ ውስጥ ሰርጾ በውስጥ ለሚኖሩት ለሚያስፈልጋቸው ካልደረሰ ፍሬ የለውም። እና ሰዎች ይከራከራሉ። ምን ችግር አለው ቢያዘንቡ ብለው ይላሉ። በእርግጥ ሊያከራክር ይችላል። ማለት ስነ ፍጥረትን ተጠቅመው ልክ በአንዱን ከአንዱ አዳቅለው ሞባይሉን ምኑን የሰሩትን እየተጠቀምን ነው አይደለም? ቅሬታ እናነሳም አይደል? እንዴት ዋላችሁ? ቅሬታ አንስተን አናውቅም አይደለም? ደስ ብሎን ነው የምንጠቀመው። ታዲያ ዝናብ ላይ ሲሆን ለምን ትሉ እንደሆነ እኔ እንዳንድ የቤተክርስቲያን አገልጋይ እንዳንድ አገልጋይ ስህተቱ የሚመስለኝ እግዚአብሔር አንዳንዴ ግብርም ግብር እንድንሰራቸው እንኳን የማይፈልጋቸው ነገሮች አሉ። በእርሱ እጅ የተያዙ በእርሱ እጅ መያዛቸው ደግሞ ምክንያት ያለው። ለምሳሌ ከወንዝ ጠልፈን በመስኖ እንድናመርት ቸርነቱ የፈቀደልን አምላክ ደመናው ላይ የሆነ የሚረጭ ነገር ረጭቶ እንዲዘንብ ማድረግ ምን ችግር አለ ብሎ ሊከራከር ይችላል ሰው። ግን እንድታውቁት የሚያስፈልግ ነገር አለ። ከስነ ፍጥረቱ አንዳንዶቹን በተለይ ከኛ በላይ ያሉትን ከእርሱ ጋር እንድንኖር ነው ያስቀመጣቸው። ፀሐይን፣ ጨረቃን፣ ከዋክብትን። ለምሳሌ ሰዎች ወደ ጨረቃ ይሄዳሉ አይደለም? ተገቢ ነገር ነው ብዬ አላምንም እኔ። ማለት የጥጋብ ውጤት ነው።
አብዛኛው የዘመን ሰባኪ እንደማይስማማበት አውቃለሁ። እንግዲህ ስለሚስማማበት አይደለም የምናገረው፣ ወትሮውንም እንደምታውቁት ያው ዘንድሮ የእግዚአብሔርን እውነት የሚሻት የለም። ምክንያቱስ መንፈሰ እግዚአብሔር በዙሪያው ያለ መንፈስ ቅዱስ እንደመራው የሚሄድና እንዲህ ቢሆን እግዚአብሔርን ደስ ይለዋል፣ እንዲህ ቢሆን እግዚአብሔርን ይከፋዋል ብሎ የሚያስብ ስንት ሰው አለ? ጠይቁ። እንግዲህ እንጠይቅ። የመጀመሪያው ትልቁ ችግር ዝናብ እናዘንማለን የሚለው ነገር እንደምታውቁት ይሄ የፈጣሪን ስራ መተካት ነው። ልብ በሉ። በቅዱሳት መጻሕፍት የተጻፉ ኃይለ ቃላት አሉ። መጽሐፍ ቅዱስ ዳዊት ያስተዴሉ ክረምተ ለምድር፣ ለምድር ዝናብ የሚዘንብበትን ክረምትን ያዘጋጅላታል። ወያወርዶ ለዝናም ከመ ነጠብጣበ ማህየብ ይላል ዳዊትም ኋላም ቅዱስ ኤጲፋንዮስም። ልብ በሉ። ዝናሙን ማዝነም ሁለት አማራጭ ነው ያለ። ምክንያቱም በሰው ጉልበት የሚሰራ ነገር ስላልሆነ ወይ እግዚአብሔርን የሚያደርገው ወይ ሰይጣን ነው የሚያደርገው። አሁን ልብ በሉ። አንዳንዶቹ ይሄ ጥበብ እኮ ነው ምናምን የሚሏቸው ሰዎች አሉ በእኛ ቤት ተቀምጠው። እሱማ እኮ ሰው ማሳበድም ጥበብ ነው አይደል? ደህና ዋላችሁ። መስተፋቅር ብለው ሰው የሚያሳብዱ ሰዎች ምንድን ነው የሚሉት? ጥበብ ነው አይደል የሚሉት? በነገራችሁ ላይ ጥበብ ሁለት አይነት ነው። አጋንንታዊ አለ፣ መንፈስ ቅዱሳዊ አለ። ከመንፈስ ቅዱስ የሆነው ነገር መንፈስ ቅዱስ እንዲሰራልህ ታደርጋለህ እንጂ አንተ እሱን ተላልፈህ አትሰራውም። ለምን መሰላችሁ? ምዕራባውያን እንዲያደርገው ረሃብን አጥፍተዋል ትለኛለህ። ምዕራባውያንን ያደረጉት እግዚአብሔርን ክደው ከሰይጣን ጋር ተማምለው ነው። ይህ እንድታውቁት የሚያስፈልገው በመጀመሪያ ደረጃ ይሄ ስራ ከአጋንንት የተማሩት እንጂ በሰውነት ጭንቅላት ተመራምረው ያገኙት አይደለም። ይሄ የምትመለከቱት ሞባይል ወጣም ወረደም የመጨነቅ ይዘነዋል አይደለም? የሰው ጭንቅላት ውጤት ነው ነው የምትሉኝ አይደለም። ደህና ዋላችሁ። እንዴት ዋላችሁ? ለምንድን ነው የዛሬ 1000 ዓመት የነበሩ ሰዎች ይሄንን መስራት ያልቻሉት? ከኛ ስለሚያንሱ፣ ጭንቅላታቸው ስለማይሰራ? ንገሩኝ። ለምንድን ነው መንኮራኩር መስራት ያልቻሉት የድሮ ሰዎች? በእኛና በሳይንሱ መካከል ልዩነትን መሰላችሁ? እንደ ክርስቲያን ትናንት የተሻለ ነው። እንደ ሳይንሱ ዛሬ የተሻለ ነው። አንዳንድ ነገሮች ላይ ሁላችሁ መቼም እንዲህ ብዬ ስናገር ታዲያ ለምን ሞባይል ትጠቀማለህ ሊለኝ ይችላል። ክርክር ማምጣት ይቻላል። መተው ይችላሉ። ሞባይሉ እያገለገለ ያለው ሌሎች ሰዎች የዚህ እስረኛ ስለሆኑ ነው። ደህና ዋላችሁ። ሰዎች የዚህ እስረኛ ስለሆንን ነው እንጂ ልጅ እያለን ሞባይል እናውቃለን? ንገሩኝ። ሞባይል አለመኖር ያጎደለብን ነገር ነበረ? ምንም አልጎደለብንም። እግዚአብሔር ዝናምን አስቀርቶ የሚቀጣ ሲጣላን ነው አይደለም? ስለዚህ አንተ ብትጣላኝም እኔ በራሴ መንገድ አመጣዋለሁ። ምን ታመጣለህ አንተ? አይደለም ነገሩ። እንደው ቀላሉን ነገር እንተውና ክርስቲያን ከሆንን እግዚአብሔርን አዝንምንል ብንለው ይከለክለናል? ምን አደከመን? እዛ ወጥተህ ምናምንቴ ደመና ላይ መበተን ምን አደከመ? ያውም ስነ ፍጥረትን የሚበክል ነገር እየረጨ ታውቃላችሁ። ሳይንሱ side effect ኡን አይነግራችሁም አይደለም? እያንዳንዷ የምትውጧት ከኒና ሌላ በሽታ እንደሚተክለባችሁ ታውቃላችሁ። የመቸገር ነው። እያንዳንዱ ከኒና ሰውነታችሁ ላይ ሌላ ችግር እየተከለ ነው የሚሄደው። የዛ ጥርቅም ህይወታችሁ፣ እድሜያችሁ ያጥራል። በነገራችሁ ላይ አይታችሁ ከሆነ ከኒና አብዝቶ የሚጠቀም ሰው እድሜው አጭር ነው። ካልሆነ ደግሞ ሰውነቱ ጉስቁልቁል ያለ ደካማ ነው የሚሆነው። ስለዚህ እኔ አይታየኝም ይሄ እገሌ የሚባል ደብተራ እንደዚህ አይነት ችሎታ አለ ምናምን ብትለኝ ይሄ የእግዚአብሔር ስራ ነው። ቀላሉ መንገድ እንዲህ ባሉ ነገሮች ከእግዚአብሔር ጋር ከምንጣላ ይልቁንስ ንስሐ ገብተን እግዚአብሔርን ብንለምነው ቀላል ነበረ። ስለዚህ እኔ በዚህ ጉዳይ ላይ የማስተምረው ትምህርት ይህንን ይመስላል። የማይጣፍጠው ሰው ካለ መብቱ ነው። ኋላ ፍርዱን ከእግዚአብሔር ይቀበል። እኔ ማጥፍቼ እንደሆነ እኔ ግን አይመስለኝም። ሌላ ብዙ አጥፍቻለሁ። የእግዚአብሔርን እውነት መናገሬ ግን ጥፋት አይመስለኝም። ስለዚህ ነገር መድኃኔዓለም ማስተዋሉን ይስጠን። ሌላ ምንም አልልም። ለምን ብትሉ እየከፋ እየከፋ የኢትዮጵያ እንደው በጣም ትልቁ ችግራችን እንደሆነ ታውቃላችሁ ወይ? እንደ ሌሎቹ ዓለማት እንደ ምዕራቡ ዓለም ለይቶልን እግዚአብሔርን አልካድነውም። ወይ አናምነው ወይ አንክደው፣ መሀል ቤት ሆነን በሁለቱም እንቀጣለን። እግዚአብሔር እንዳያደርግልን የእግዚአብሔር አይደለንም፣ ሰይጣን እንዳያደርግልን የሰይጣን አይደለንም። ታዲያ የማንን እሱ አይደል ግራ የሚገባን ነገር። ለዛ ነው ቸሩ መድኃኔዓለም ግን ቸር ነውና ዝናመ ምሕረቱን ጠለ በረከቱን አይንሳን። ዝናም ለዘር ጠል ለመከር ይስጠን። ከምንም በላይ በእውነት ዝናመ ፍቅሩን፣ ዝናመ ረድኤቱን፣ ዝናመ ርኅራኄውን፣ ዝናመ ሰላሙን ያዝንምልን። ሌላው በጣም ቀላል ስለሆነ ብዬ ነው። ሁለተኛው ያልተያያዘ ነገር ደግሞ ቅዳሴ ስንወጣ ቆራቢ ዛሬ የመጨረሻ ቀን ተብሎ ነው መሰል፣ ያው ብዙ ሰው ቆርቧልና አፋፋቸውን ሸፍነው ይወጣሉና ከቆረባችሁ በኋላ አፋችሁን የምታፍኑ ለምንድን ነው? ንገሩኝ እስኪ። ነው አታፍኑ? ነፍሳት ወደ አፍ እንደ ዝንብ የመሳሰሉት ወደ አፍ እንዳይገቡ፣ ምክንያቱም እነሱ ከገቡ መትፋት ስለሚመጣ። እሺ፣ አንድ ሌላ ላለመነጋገር፣ ሁለት ሌላ ምግብ እስክትቀምስ። እሺ። አይ ዝም ብዬ ያየሁት በአባቶቻችን ዘመን የተሰሩ ድሮ ልጆች እያለን ሊቀ ሊቃውንት አባ ጓጽባ ወይም ያሁኑ ብፁዕ አቡነ እንድርያስ ሊቁ ሕፃን ሆነን በ1980ዎቹ መጀመሪያ አካባቢ በዓታ ለማርያም ቤተክርስቲያን ላይ ከቆረብን በኋላ ሲመለከትን ሁላችን የፍልሰታ ነው አፋችን አፍነናል። ልጆች ምን ሆናችሁን አፋችሁን ያፈናችሁ አሉን። አንዱ ቀደም ብሎ መላእክት እንዳይቀሙን ነዋ። እውነት ለመናገር እንደዛ ብሎ አስተምረውናል። እና አቡነ እንድርያስ ገርሟቸው እንዳ ታዲያ በእጅ አፍነህ ልታስቀረው ነው ብለው አሉ። እሳቸውም እውነታቸውን ነው። ያለን ሰው ግን ሕፃን ስለሆንን ሌላ የሚለው አጥቶ ነው አለ አይደለም። በድሮ ዘመን ቡና ሰው በቡና ምክንያት ብዙ ፈተና ሲመጣ ምን አለ? ካሪዎስ ወድ በቀለ ብሎ ርፍ። ኋላ ግን ተለመደና ጭራሽ ትምህርት አድርገውት ቁጭ አለ። አርዮስ ወድ በቀለ ምናምን እያሉ ጌታ ሲሰቀል ለምልሞ ቀረ ምናምን ይባል ብሎ ዝም ብሎ ይሄ አንዳንዱ ሰው ምን ይላል መሰለ፣ እንደዚህ ካለ ድርሳን ላይ ተጽፏል ይላል። እንደሱ ተደርጎ የተጻፈው እኮ በኋላ ዘመን ስርዋጽ ታውቃላችሁ? ስርዋጽ ማለት በኋላ ዘመን ለምሳሌ አንድ ትልቅ ገዳም ላይ መጽሐፈ ቀሌምንጦስ የሚባል ታውቃላችሁ አይደል? ትልቁ መጽሐፍ መጽሐፈ ቀሌምንጦስ ከ81ዱ መጽሐፍት አንዱ ነው። በጣም ተፈላጊ መጽሐፍ ቤተክርስቲያናችን የስርዓት መጽሐፍ ነው እና መጽሐፈ ቀሌምንጦስ ላይ ሙሉ በሙሉ ስለ ቡና የሚናገር የለውም። በታምር ቡና ርዕሱ አይደለም። በነገራችሁ ላይ ማለት ቡና ርዕሱ የሚሆንላቸው መጽሐፍት ሌላ ጥቃቅን ጉዳይ የያዙ ናቸው። እኔ ጥቃቅንና ትልልቅ ስላቸው ቤተክርስቲያን መሰረታዊ ጉዳይ አላት። ቡና መጠጣት አለመጠጣት አይደለም መሰረታዊ ጉዳይ። ምክንያቱም ቤተክርስቲያን የራሷ አካሄድ ስላላት እና በጣም ጥንታዊ ብራና ትልቅ ገዳም ላይ ቀሌምንጦስ ሲገለጥ ስለ ቡና አለው እና በዚያ ያስተምራሉ። እንዴት እንደሆነ ታውቃላችሁ? ኋላ ሲጣራ ብራናው ተፍቋል። ተፍቆ ነው የገባው። ለምን ሲባል ስለ ቡና የምንናገረው ነገር እንኳን ሌላ ቀሌምንጦስ ላይ አለ ለማስባል። እዚህ ሁሉ እኮ አያደክምም ወገኖቼ። ቡና መጠጣት ቢቀር ምን ችግር አለው? ንገሩኝ እስኪ። ምነው ዝም አላችሁ? እስኪ ቡና የማትጠጡ እኔም አለሁበት። እሺ በደንብ ከፍ አድርጉት። እና ታዲያ ምን ነው በጣም ጭጭ አላችሁ? አብዛኛው ሰው አይጠጣም ማለት ነው እዚህ ግቢ እዚህ አዳራሽ ውስጥ። አለመጣጣታችን ምን አጎደለብን? ንገሩኝ። እንኳን ይቅርና ማርና ቅቤ ቢቀርብን ምን እንሆናለን? አንድ ክርስቲያን እኮ ቡና ርዕሱ አይደለም። መጀመሪያውኑ ርዕስ ያደረጉት እነዚህ የቆሸሸ መንገድ ያላቸው አጥማቂ ነን የሚሉ ሰዎች ናቸው። ቀላሉ ነገር ቡና ጉዳቱን እናውቀዋለን። ጉዳቱ ምንድን ነው? አንደኛ ሱስ ነው። ተወደደም ተጠላም አነቃቂ ነገር አለው። ሱስነቱም ይጎዳል። ምክንያቱም ክርስቲያን በየትኛውም ሱስ መጠመድ የለበትም። ሁለተኛ ነገር አነቃቂ ነገር አለው። አንድ ክርስቲያን በምንም በነገራችሁ ላይ እግረ መንገዱ የምነግራችሁ እነዚህ ይሄ አነቃቂ ንግግር ምንድን ነው የሚባለው? ይሄ motivational speakers የምንላቸው በጣም በጣም ልንገራችሁ፣ ፈጽሞ የሰይጣን ማደሪያ መሆን ካልፈለጋችሁ በቀር እንደዚህ አይነት ንግግሮችን አትስሙ። አንደኛ ይህንን የፈጠሩት ሰዎች ዓላማቸው ፕሮቴስታንታዊ means ያለው ነው። እውነት ለመናገር አፍሪካ ውስጥ ብዙ ሀገራት ጠልተውታል። አይታችሁ ከሆነ በየገጾቻቸው ይጽፋሉ። እንደውም አንዱ ገጽ ላይ ምን ብሎ ጽፎ አየሁኝ። አንዱ motivational speaker ወይም አነቃቂ ተናጋሪ ሀብታም ሆኖ የብዙ ሬስቶራንቶች ባለቤት ነው፣ ሆቴሎች አሉት። እና እኔ ድርጅቴን ወይም ንግዱን የጀመርኩት በአንዲት ፍሬ በቆሎ ነው። ምክንያት motivational speakers ን ብዙ ስለማታውቋቸው አልገባቸውም ነገሩ። ሰውየው ሀብታም ነው፣ ብዙ ሆቴል አለው። ግን የጀመርኩት ስራዬን በምንድን ነው ይላል? በአንድ ፍሬ በቆሎ። እንዲህ ነው የሚሏችሁ የሚያወሯችሁ ምን ስለመሆኑ፣ ስኬታማና ሀብታም ስለመሆኑ። እኔ እውነት ለመናገር እንደ እግዚአብሔር ይመስገን አሁን እንዲያው ማለት አይገባም እንጂ ሀብታም ስለመሆኑ ከኔ በላይ ሀብታም ማን አለ? አሁን ደህና ዋላችሁ? እንዴት ሀብታም እንደሆንኩ ማሳየት ከፈለግኩኝ እዚሁ ላይ ስልኩን on አድርጌ ወይ አሜሪካ፣ አውሮፓ ያሉ ልጆችን ደውዬ አንተ 50 ሺህ፣ አንተ 100 ሺህ፣ አንተ 50 ሺህ፣ አንተ 100 ሺህ ብዬ ነገ አይናችሁን ብልቅጥ ስታደርጉ 2 ሚሊዮን ብር እጄ ላይ ልታገኙ ትችላላችሁ ከፈለግኩኝ። ደህና ዋላችሁ? በአደባባይ ነው የምናገረው። ያው እነሱም እየተቀረጸ እየሰሙት ነው። ነገ ሲነጋ 2 ሚሊዮን ብር እጄ ላይ ልታገኙ ትችላላችሁ። ስለዚህ ሰው ንግግር ምን ያደርግልኛል? እንዲህ እንዳገኝ ያደረገ ማን ይመስላችኋል? ንገሩኝ። አዎ አነቃቂ ተናጋሪው አይደለም። ነገር ግን ሰዎች ስጡኝ ስላቸው እንዲሰጡኝ የሚያደርገው እግዚአብሔር በምን ምክንያት ይመስላችኋል? ክፉ ብንሆንም ፈጣሪያችን ስለምናገለግል ነው። ገብቷችኋል? እግዚአብሔርን ከያዛችሁ ስኬት ከማን ጋር ነው ያለው? ስኬት የማን ንብረት ነው? በቃ ካንተ የሚጠበቀው አቅም የቻለውን መስራት ነው እኮ። የቀረው እግዚአብሔር ነው። ሀብትን ፍለጋ አትሩጡ። ስራህን ስራ። ከመጣ ገንዘቡ ይመጣል። አያስደንቅም እኮ። አንዳንዴ አፍራለሁ ስለ ራሴ ስላወራሁኝ ሌላ ምሳሌ ከማደርግ ብዬ ነው። ደግሞ ሌላ ቅድስና መልካም ነገር አይደለም ይሄ እንዳልኳችሁ ደውሎ ገንዘብ አምጡልኝ ማለት ስጡኝ ማለት። እንዲያው ብናስተውል ብዬ ነው። ወደኋላ ልመለስና አነቃቂ ነው፣ ሶስ ነው። ደግሞ ኢትዮጵያ ውስጥ ቡና ለየት የሚያደርገው ተወዳጅ የሚያደርገው ceremony ነው አይደለም? Ceremony ው ደግሞ እንደምታውቁት ጾም በማሻር ቁጥር አንድ አይደለም? አብዛኞች እናቶቻችን ጾም የማይጾሙት በቡና ምክንያት ነው። ለሐሜት ጉዳይ ቁጥር አንድ፣ ለባዕድ አምልኮ ቁጥር አንድ። እነዚህ ሁሉ ተጠራቅመው አባቶቻችን ቢቀርስ ወደሚለው መጡ። ተው ነው ቀምሰነው አናውቅም፣ በቃ ቀረ። ነገር ግን ከአርዮስ ሆድ ስለበቀለ አይደለም ወይ ጌታ ሲሰቀል ለምልሞ ስለቀረ አይደለም። ምንም ግዛን የሌላትን ፍጥረት ለምን እንከሳታለን? በሞቴ እሺ፣ መክሰስ ካስፈለገ ጌታ የተሰቀለባት እንጨት ኧረ እኔ ጌታ አይሰቀልብኝም ብላ ማለት አልነበረባትም? ግዛን አላት እንዲያች እንጨት የላትም እኮ። እንደውም ተጠቅማለች አይደለም? ቡና በምን መብቷ ነው አሁን የቡና ተክል ጌታ ሲሰቀል ለምለሙን አቀረች? ጫት፣ ትንባሆ፣ ቡና ለምለመው ቀሩ ይላል። ይሄ እኮ ግዛን የሌላቸው ፍጥረቶች በጌታ ላይ ያምጻሉ የሚል ትምህርት እየሰጠ እኮ ነው። ይሄን እኮ ሰይጣንም አይል እንኳን ሰው እንዲህ ብሎ እዛ ብራና ውስጥ አስገብቶ ድርሳነ ገሌ ላይ የጻፈ ሰው እንዲህ ብሎ የሚያስተምር ሰው እሱ የለየለት መናፍቅ ነው። ነገርኩህ፣ እኔ ቡና አልጠጣም ብያለሁ። በዙሪያ ያሉ ሰዎች ሁሉ እንዲጠጡ አልፈቅድላቸውም። በመምከር በፍቅር ማለት ነው፣ ስለማይጠቅም። የሚጠጣውን ሰው ግን ኃጢአተኛ ነህ አልለውም። እዚህ የሚባል ገድል ምናምን ትለኛለህ። ገድል አይባልም እንጂ አሁን እንደው ልታስብሉኝ ማለት አንዳንዴ መቼም ሰው ከኛ በላይ የሚላቸው ነገሮች አሉ አይደለም። መቼም የአቅማችን የቻለውን ያክል እድሜያችን ያሳለፍን በገድላት ውስጥ ነው አይደለም፣ በመዛግብት አቅማችን የቻለውን ያክል። እና ምን ለማለት ፈልጌ ነው ሲነግሩ፣ ኋላ ግን መልአኩ እንዳይቀማ፣ አሁን ለእናንተ መልአኩ እንዳይቀማችሁ አፋችሁን አፍኑ ብዬ ማስተማር አለብኝ። ይሄማ ክህደት ነው አይደለም። አፍህን አምስት ዋዛ ዓይንንም ጆሮንም ብትደፍነው ማስቀረት አትችልም። ነገር ግን ነገሩ ግን መልካም ነው። ልብ በሉ፣ ቅድም ብለናል አይደለም? ችግሩ ከአርዮስ ሆድ በቀለ መባሉ ነው እንጂ ቡና አለመጠጣት ጥሩ ነው፣ ይሻላል። ከሚጠጣ የማይጠጣ ይሻላል። ስለዚህ ከስጋው ደግሞ ከተቀበለ በኋላ ግድ አፍህን ካላፈንክ ኃጢአተኛ ነህ አይባልም አይደለም። የሚያፍነው ግን የተሻለ ነው። ለምን ቅድም ያላችሁት ነው። አንድ ተዋሲያን ወደ አፋችን ቢገቡ ችግር ነው፣ ብንውጣቸውም ችግር ነው። በነገራችሁ ላይ አቡነ ሀብተ ማርያም ተወቅሰውበታል። ብንውጣቸውም ችግር ነው፣ ብንተፋቸውም ችግር ነው። አንድ ግን ብዙ ሰው አፉን የሚያፍነው እህል እስከሚቀምስ ድረስ ብቻ ነው። ጠንቃቃ መሆን አለብን። በዚህ ልማድ መምህራችን አንደኛው የንታ ትህትና የምታስታውሷቸው ካሉ አባ ትህትና እድሜ ልካቸውን አፋቸውን ይዘው ነው የሚኖሩት። ሲያወሩም እንደዚህ ነው። አንደኛው ምክንያት እሱ ነው። ሁለተኛው ምክንያት አፍህን ማፈንህ ማውራት አልፈልግም ማለትህ ራስን እንዳታወራ መከልከል ነው። ምክንያቱም ስታወራ ምራቅ ይወጣል፣ ይነጥብሃል። ሌላኛው ምክንያት ደግሞ ከፊትህ የሚመጣውን ሰው እባክህ አታውረኝ ነው። ምክንያቱም አፍህን ካፈንክ ማንም ሰው አያወራህም፣ ያውቃላ፣ ትከለክለዋለህ። እሱ ብቻ አይደለም፣ ስጋ ወደሙን የተቀበለ ሰው ብዙ ማውራት የለበትም። ምክንያቱም ከብዙ ወሬ ምራቅ መንጠብ ብቻ አይደለም የሚመጣው፣ ከብዙ ወሬ ኃጢአት ነው ያለው። ብዙ ከመናገር ኃጢአት ይመጣል። ስጋ ወደሙ የተቀበለ ሰውነትን ባነጋገርህ ከማርከስ እሱ ይሻላል። እና እንደ ቅድም ተመልክቼ እግረ መንገዱን መልካም ልማድ እንደሆነ ባስታውሳችሁ ብዬ ለማንሳት ያክል ነው። እንግዲህ መግቢያው ግማሽን ሰዓት ወሰደው። ቀሪውን እንዲሁ ዝም ብዬ ጥቂት ኃይለ ቃላትን ብቻ እነግራችኋለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን ጾመ? ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመ ፍጹም ሰው መሆኑን ለማሳየት ነው። አንደኛው ምክንያት። ምክንያቱም እግዚአብሔር በላም ጾመም አይባልም። እንደምን ዋላችሁ? እግዚአብሔር በላ ተብሎ ያውቃል? አያውቅም። ጾመ ሲባላል ጾመ የሚባል በላ የሚባል ነው አይደለም? ስለዚህ ፍጹም ለአጽድቆተ ትስብእት ይባላል። ፍጹም ሰውን ለማጠየቅ። ምክንያቱም ከጾመ በኋላ ምን ሆነን የሚለው ተራበ ስለሚለው ፍጹም ሰው መሆኑን ለማጠየቅ አንድ። ሁለተኛ ጌታ የጾመ ለካሳ ነው። አዳም በመብል ምክንያት ልጅነቱን ስላጣ ጌታ ልጅነቱን በጾም ሊመልስለት። ሶስተኛው ጌታ የጾመ አብነት ለመሆን ነው፣ ምሳሌ ለመሆን። ምሳሌ የሚሆነው በምንድን ነው? አንድ የስራው መጀመሪያ ጾምን ስላደረገ እኛ በጾም ተግባሮቻችን እንድንጀምር ይህን አብነት አድርገው በሐዋርያት ሥራ ምዕራፍ 13 ቁጥር 2 ላይ እንደምንመለከተው ጳውሎስና በርናባስን እንግዲህ ፍልጥዎሙ ሊተ ለሳውል ለበርናባስ ወለሳውል ለግብር ዘፈቀድክዎሙ፣ ለስራ ፈልጊያቸዋለሁና ጳውሎስና በርናባስን ለዩልኝ አለ መንፈስ ቅዱስ። ያን ጊዜ ጾሙ ወጸለዩ ይላል። ከጾሙ ከጸለዩ በኋላ እጃቸውን በራሳቸው ላይ አድርገው ወደ አገልግሎት ላኳቸው ይላል። የስራ መጀመሪያ ጾም። ሐዋርያትም ለአገልግሎት ከመውጣታቸው ፊት ጾመዋል። ስለዚህ አብነት ለመሆን አንድም ሕግን ለመስራት ቅዱስ ሙሴ ሕገ ኦሪትን ከእግዚአብሔር የተቀበለ ስንት ቀን ጾሞ ነው? 40 ቀን። በዘዳግም 9:9 ላይ በእነዚህ 40 ቀናት ምግብ ወደ አፌ አልገባም ይላል። 40 መዓልት 40 ሌሊት ጾሞ ሕገ ኦሪትን እንደተቀበለ ጌታ ደግሞ 40 መዓልት 40 ሌሊት ጾሞ ሕገ ወንጌልን ሰርቶልናል። አንድም ነቢያትን አብነት በማድረግ ነቢያት 40 40 ይጾሙ ነበረ እንደ ቅዱስ ሙሴ። ለምሳሌ ኤልያስ 40 ቀን ጾሟል። ለምሳሌ እዝራ 40 ቀን ጾሟል። ስለዚህ ጌታ ለምን ጾመ? ነቢያት የሰሩትን ቢያጎድል ኖሮ አይሁድ ምክንያት ባገኙ ነበረ። ለምን እንኳን አለመጾም ጌታ 39 ወይ 41 ቀን ጾሞ ቢሆን ኖሮ ምክንያት ባገኙበት ነበረ። ቢያጎድል አጎደለ፣ ቢያተርፍ ጨመረ። ምክንያቱም ማጉደልም መጨመርም ጥሩ ስላልሆነ ባሉት ነበርና፣ አንድም እንዴት ዋጋ እንደሚገኝ ለማሳየት ጌታ ከመጾሙ በፊት ሙሴ ቢጾም ጽላቱን አገኘ፣ ሕገ እግዚአብሔር ተቀበለ። አዳም ቢጾም ተስፋ ድነት አገኘ። ኤልያስ ቢጾም ብሔረ ሕያዋን ገባ። ሄኖክ ቢጾም ብሔረ ሕያዋን ገባ። እዝራ ቢጾም ቅዱሳት መጻሕፍት ምስጢራት ተገለጡለት። እናንተም እንደነ ኤልያስ ሰማያዊ ዋጋ እንደነ እዝራ ምስጢር በፈለጋችሁ ጊዜ ጾማችሁ ለምኑኝ ለማለት። ምስጢር ሲፈለግ ጾም አይደል የመጀመሪያው ስራ፣ አብነት ለመሆን። አንድም አዳም ጀምሮ ሰይጣን ያሰናክለው ለመፈጸም። አዳም አባታችን ከእናታችን ሔዋን ጋር ለ40 ቀን ይዘውት የነበረው በስንቱ ቀን ያቋረጠባቸው? በ35። ጌታ ያንን ለመፈጸም እንዲህ እንዲህ እየተባለ አንዲት ብቻ ላክልላችሁ በጣም ብዙ ስለሆነ። ጌታችን ጾሙን ሲፈጽም ሰይጣንን ድል ካደረገ በኋላ መላእክት ወደ እርሱ መጡ ይላል።
እናንተ የእውነት ከጾማችሁ መላእክት መጥተው ይረዷችኋል ለማለት አብነት ለመሆን በእንደዚህ በእንደዚህ ምክንያቶች ጌታ ጾመ። መዋዕለ ጾሙን ሲፈጽም ሰይጣን በሶስቱ አርእስተ ኃጣውእ መጣበት። አይታችሁ ከሆነ መጀመሪያ ከዚህ በኋላ ከዲያብሎስ ይፈተን ዘንድ መንፈስ ጌታችን ወደ ምድረ ወሰደ ወዳ ወሰደው የሚለውን ስትመለከቱ የማቴዎስ ወንጌል እየተማራችሁ ነው መሰላል ትርጓሜ። መንፈስ የሚለው ሁለት ትርጉም አለው። አንደኛ መንፈስ የሚለው ፈቃዱን ነው። ጌታን ወደ በረሃ የወሰደው ሌላ መንፈስ፣ መንፈስ ማለት የጌታ የራሱ ፈቃዱ ነው። በፈቃዱ ስለ አንድም መንፈስ ቅዱስ ካለ ባህሪያቸው ፈቃዳቸው አንዲት ስለሆነች የጌታ ወደ በረሃ ወደ ገዳመ ቆሮንቶስ ለመጾም መሄዱ በራሱ ፈቃድ ብቻ አይደለም። የግድ የእሱ ፈቃድ የማንም ፈቃድ ነው፣ የመንፈስ ቅዱስም የባህሪ አባቱን ፈቃድ ስለሆነ እንዲህ አለ። ከዛ 40 መዓልት 40 ሌሊት ጾመ አለ እና ከዚህ በኋላ ተራበ አለ። መራቡን ሰይጣን እንዴት ሊያውቅ ቻለ ቢሉ ፊቱን አጠውልጎ አሳየው። ምክንያቱም ጌታ የተፈተነ ማለት ፈተናውን ጠርቶ አይደለም። አባቶቻችን ምን ይላሉ? ጌታን በፈቃዱ ሞተ፣ በፈቃዱ ተፈተነ ብለን ስንል እንደኛ አልተገደደም ለማለት ነው እንጂ ፈተናውን ና ብሎ ጠራው ማለት አይደለም። ምክንያቱም ለኛ የሰው ልጅ ፈተናን መጥራት የለበትም። ለኛ ምሳሌ ለመሆን አባቶቻችን ምን ይላሉ? ፈተናን አልጠራትም፣ ነገር ግን በራሷ መታ በራሷ ጊዜ መታ እንክት እንክት ብላ ተሰብራ ሄደች እንጂ አቅም አታ ሄደች እንጂ ይላሉ። እንደዚያ ሆኖ ታየው። ታዲያ ሰይጣን ሲመጣ አይታችሁ ከሆነ አንተ የእግዚአብሔር ልጅ ከሆንክስ ነው ያለው። አንተ የእግዚአብሔር ልጅ ከሆንክስ ያለው በምን አውቆ ነው ትሉ እንደሆነ ጌታ በተጠመቀ ጊዜ ዝንቱ ውእቱ ወልድየ ዘአፈቅር የሚል ድምፅ ሰምቷል። እንዴት ሰማ ብትሉ እንዲሰማ አድርጎታል። ስለዚህ እመሰ ወልደ እግዚአብሔር አንተ ብሎ ያለው ያችን ሰምቶ ነው። ታዲያ ይህንን ሲይዝ አባቶቻችን ምን ይላሉ? ሁለት ድንጋይ አንድ ትኩስ ዳቦ፣ አንድም ሁለት ትኩስ ዳቦ ይላሉ። ትኩሱን ዳቦ በስልቻ ይዞታል። ነገር ግን ስልቻው ቀዳዳ ነው። ለምንድን ነው ቀዳዳ ያደረገ ብሎ በሁለት ምክንያት፣ አንደኛው ትኩስ ነውና እንዲሸተው፣ ሲሸት በጾም ጊዜ ረሃብ ሲመጣ አምሮት በጣም ከፍ ይላል። ሁለተኛ በቀዳዳ እንዲታየው እንዲሸተው ብሎ። ነገር ግን ስልቻዋን አንግቶ በአምሳለ ሐራሲ ይላል፣ ገበሬ መስሎ ነው የቀረበው። ድንጋዩን ያቀረበለት ሁለት ድንጋይ ይዞ እነዚህን ድንጋዮች ዳቦ አድርግ፣ እኔም እርቦኛል፣ አንተም እርቦሃል እንደማይ፣ አንዱን ለአንተ አንዱን ለእኔ ዳቦ አድርግ እንብላ አለው። ለምን ቢሉ እሺ ቢለኝ የሰይጣን ታዛዥ አስብለዋለሁ፣ እምቢ ቢለኝ ሌላ ምክንያት እፈልግለታለሁ ብሎ። አንድም ይልቅስ ድንጋይ ዳቦ አድርግ ከምትለኝ በስልቻ ይዘህ የለ አሰጠኝምን ይለኛል ብሎ ድንጋይ ዳቦ እንደሚሆን ሰይጣን በምን አወቀ ብትሉ የአብርሃም የልጅ ልጅ ልጅ ቅዱስ ዮሴፍ፣ አብርሃም ይስሐቅን፣ ይስሐቅ ያዕቆብ፣ ያዕቆብ ዮሴፍን ይወልዳሉ። ዮሴፍ ለወንድሞች እህል አድርስ ተብሎ ምግብ ቋጥሮ በአገልግል ይሄዳል። እሱ ሲሄድ ሲርቁት ሲሄድ ሲርቁት አጣቸው። በዚህ ጊዜ ከድካም ከፀሐይና ከራብ የተነሳ ሲያለቅስ የእግዚአብሔር መልአክ ተገለጠለት ሰው መስሎ። ምን ሆነህ ታለቅሳለህ አለው። እርቦኛል። እህል ይዘህ አለው። ይህማ መቼ እኔ ነው አባቴ ብላ አላለኝም አድርስ ነው ያለኝ ትእዛዝ። ይሄን ያህል እምነት ካለህማ የአብርሃም የይስሐቅ የያዕቆብ አምላክ ብለህ ድንጋዩን አትባርከውም አለው። የአብርሃም የይስሐቅ የያዕቆብ አምላክ ብሎ ቢባርከው ዳቦ ሆኖለት ተመግቧል። ያን ወስዶ ለወንድሞቹ አድርሷል። እነሱ ግን የግፍግፍ ሽተውታል። ታሪኩን ታውቃላችሁ። በዚህ አይቶ ነው ጌታ ምን ብሎ መለሰለት? ሰው የሚኖረው ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ በእንጀራ ብቻ እንዳይደለ ተጽፏል ብሏል። ደህና ዋላችሁ። ሰው የሚኖረው ከእግዚአብሔር አፍ እንግዲህ የእግዚአብሔር ቃል ሰው የሚኖረው በእግዚአብሔር ቃል ነው። አንደኛ በእንጀራ አይደለም ያለው፣ በእንጀራ ብቻ አይደለም። ብቻ ማለት እንጀራም ለስጋ ስለሚያስፈልግ የእግዚአብሔር ቃል ምንድነው ትርጉሙ ቢባል አንድም ከእግዚአብሔር በሚወጣው ቃል ማለቱ የሰው ልጅ የሚድን በአካላዊ ቃል በእኔ ነው እንጂ አንተ እንደምትለው በእንጀራ አይደለም። አንድም የእግዚአብሔር ቃል የተባለ መንፈሳዊ ቃላት አለ፣ ቅዱሳት መጻሕፍት። ደህና ዋላችሁ። ቅድስት ማርያም ግብፃዊት ለምሳሌ ሳር ነበር የምትበላ። አሁን ሳር በልቶ ሰውነት ይሆነዋል? አይሆነውም። ምግቧ ምን ነበረ? የእግዚአብሔር ቃል። አዎ። እንዲህ እንዲህ አይነት ትርጉሞች አሉት። በእግዚአብሔር ቃል አንድም ይላል መጽሐፍ። በእግዚአብሔር ቃል ማለት እግዚአብሔር ዳን ያለው ይድናል፣ ሞት ያለው ይሞታል። አይደለም? ትእዛዝ እግዚአብሔር ማለት ነው። የሰው ልጅ የሚኖረው በትእዛዝ እግዚአብሔር። ኑር ካለው ይኖራል፣ ሙት ካለው ይሞታል። ሰው ሀብታም ስለሆነ፣ ዝነኛ ስለሆነ፣ ባለስልጣን ስለሆነ እዚህ ዓለም ላይ ከብሮ ያልተዋረደ ገኖ ያልወደቀ አታገኙም። ማን እንዲያውም አወዳደቁ እኮ አፈር መሆን ነው። አፈር መሆን ነው። ሰዎች ሀብትን ሲሰበስቡ ለምሳሌ እንደነ ቴስላ ድርጅት ባለቤት እንደነ ኤለን መስክ ምናምን ያሉትን ስትመለከቷቸው billionaires ናቸው ምናምን። እኔን የሚያስገርመኝ ቅድም አንድ ሰው መጥቶ እየጠየቀ ነበረ። ክህነት ያላችሁ ሰዎችም ሆነ ሌሎቻችሁ ለገንዘብ ብላችሁ በተለይ እግዚአብሔር የሰጣችሁን ነገር አትጣሉ። ምክንያቱም ገንዘብ ያንን ነገር መልሶ አይገዛውም። ለምሳሌ ድንግልና ለገንዘብ ብለሽ አታዩ። ምክንያቱም ገንዘብ ድንግልና መግዛት አይችልም። ገንዘብ ንጽህናን መግዛት አይችልም። ገንዘብ የዘላለም ሕይወትን መግዛት፣ ገንዘብ ፍቅርን መግዛት አይችልም። ገንዘብ በዚህ ዓለም የሚገዛው አብዛኛው ነገር አጥፊ የሆነውን ነገር ነው። ስለዚህ እግዚአብሔር ኑር ያለው ይኖራል፣ ሙት ያለው ይሞታል። ኋላ ከዚህ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደው ይላል። አሁን ዲያብሎስ ጌታን ይወስደዋል? እንኳን እሱ እኛ መውሰድ ይችላል? አይችልም። በምን ስልጣን ነው? ነፃነት ስላለን ተከትለ ነው ለሱ ምትሃት ተከትለን እንሄዳለን እንጂ መብት የለውም። ታዲያ ወሰደው የሚለው ለምንድን ነው? ፈቃዱን አውቆለት ይሄዳል። ምን ይላል ሰይጣን? አይ ድል የነሳኝ እኮ ባይታውያን በሚኖሩበት ስፍራ ነው፣ ካህናት በሚኖሩበት ቤተ መቅደስ ባገኘውማ ባላሸነፈኝ ነበረ ብሎ ሲያስብ ጌታ አወቀበትና ሄደለት። የት ሊሆን እንደሚፈልግ ስለሚያውቅ እሱ ከሚፈልገው ከቤተ መቅደሱ ጫፍ ላይ ወጣ። እንዲህ ይላል። ከዚህ በኋላ ዲያብሎስ ወደ ቅድስት ከተማ፣ ቅድስት ከተማ ኢየሩሳሌም ናት፣ በቤተ መቅደሱ ጫፍ ላይ አቆመው። ይሄ ቤተ መቅደስ ማን የሰራው ነው? እንዴት ዋላችሁ? ኧረ እንዴት ዋላችሁ? ይኸውላችሁ አብየ ጊዜ መደቡ ብሉይ ነው። ሰምታችሁኛል? መደቡ ምንድን ነው? ብሉይ ነው። ፊት ሚካኤል መደቡ አቋቋም ነው አይደለም? እውነቴን ነው። በጣም በዜማ የታወቁ ሰዎች የኖሩበት ነው። ዛሬም አሉ። አብየ ጊዜ መደቡ ብሉይ ነው ማለት የብሉይ ኪዳን ታሪክ ጠንቃቃ መሆን አለባቸው። ይሄ ጌታው ሄዶ የቆመበት ቤተ መቅደስ ማን ነው የሰራው? ቅዱስ ማን? ሰሎሞን። ስለዚህ ብሉይ ያልተማራችሁ ሰሎሞን የሰራውንማ ናቡከደነፆር አፈረሰው ብዬ በቅድም አልነገርኳችሁ ነው? ዝም ብላችሁ ማንጠባጠብ ነው ስራችሁ። እስራኤላውያን 70 ዘመን ደርሰው ከመጡ በኋላ በዮሐንስ ወንጌል ምዕራፍ 2 ላይ የለም ጌታ ምንተ ትእምርተ ታርኢ ዘዘንተ ትገብር፣ ቤተ መቅደስ ላይ የነበሩ ለዋጮችን ገርፎ ካባረረ በኋላ ምን ምልክት ትሰጠናለህ ሲሉት ምንድን ያላቸው? ንስትዎ ለዝንቱ ቤተ መቅደስ ወበሰሉስ ዕለት አነሥኦ፣ ይህም መቅደስ አፍርሱት በስንት ቀን አስነሳዋለሁ? ምንድን ያሉት? በ46ቱ ዓመት ታንጸ ዝንቱ ቤተ መቅደስ አንተሰ በሰሉስ መዋዕል ታነሥኦ አሉት። በ46 ዓመት ሰሎሞን ስንት ዓመት ነው የነገሰ? ንገሩኝ እንጂ 40። ግን ጌታ ለመታነጽ ስንት ወስዶበታል? 46። ያነጸው ቅዱስ ዘሩባቤል ነው። ያዙ እስኪ ብሉይ እንዴት ዋላችሁ? የብሉይ ኪዳን ታሪክ አጥኑ። ከአባታችን ከአዳም ጀምሮ እስከ ክርስቶስ ልደት ያለውን ታሪክ እኮ ማጥናት ነው አይደለም? ይሄ ታሪክ ምን ይባላል? ዘመነ አበውም ይባላል አይደለም? ከአዳም በኖህ በአብርሃም በይስሐቅ በያዕቆብ አድርጎ በሙሴ አልፎ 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 ይመጣል አይደለም? ቅዱስ ሙሴ ላይ ይደርሳል። ከቅዱስ ሙሴ በኋላ 450 ዘመን ዘመነ መሳፍንት አለ አይደል? እስከ ሳኦል። ከዚያ ዘመነ ነገስት ከቅዱስ ዳዊት ጀምሮ ደግሞ ይመጣል አይደለም? እንዲህ እያላችሁ ማጥናት እኮ ነው ታሪኩን። እዚያ መቅደስ ጫፍ ላይ አቆመው። ምን ይለዋል? አንተ በእውነት የእግዚአብሔር ልጅ ከሆንክስ እመር ብለህ ወደ ታች ውረድ አለው። ይጠብቁ ዘንድ ስለ አንተ መላእክቱን ያዝልሃል፣ እግርህም በድንጋይ እንዳይሰነካከል። ይሄ ባለፈው ተምረናል አይደለም? የቅዱስ ዳንኤል ቀን መዝሙር 90። አበው ምን ይላሉ? ጌታ የመጀመሪያውን ያሸነፈው ጥቅስ ጠቅሶ ነው። የሰው ልጅ ከማን በሚወጣ ቃል ነው የሚኖር አለው። ጌታ ጠቅሶ ነው ያሸነፈው። አሁን ሰይጣን ለጥቅስ ተንጎዳጎደልህ። ጠቀሰ እንደ አቅሙ፣ መቼስ እንደ አቅም ጋኔንም መናፍቁም ይጠቅሳል አይደል? ጥቅስ አትውደዱ። በጥቅስ ውስጥ ያሉ ኃይለ ቃላትን ውደዱ። ብዙ ሰው ጥቅስ አጥንቶ መኖር ይፈልጋል። አንዳንድ ሰው ግርም ይለኛል። ለምሳሌ አንድ ሰው ምን ብሎ ጠየቀኝ?
እግዚአብሔር ዓለምን የፈጠረ መጋቢት 29 እና እዛ ሚያዝያ 1 ከሆነ ለምንድን ነው ኢትዮጵያውያን መስከረም ምን ጀምረው አለ። መጠየቁ ባልከፋ ምን ያደርግልሃል የምታውቀው? ደህና ዋላችሁ? አረ እንዴት ዋላችሁ? ምን ያደርግልሃል ብታውቀው? ይሄ ሌሎች ነገሮችን ሁሉ ሰርተህ ጨርሰህ በክርስትና ተደላድለህ ከዛ በኋላ አይምሮህ ተጨማሪ ምስጢር ሲሻ የምትጠይቀው ነገር ነው። ሌላ ለህይወት የሚሆን ስንት ነገር እያለ እዚህ ላይ ምን ትሰራለህ? ዓለም ላይ በእውነት ለመናገር ሁሉ ሰው እኩል በአንድ ዘመን ነው የሚጀምር። እንኳን ሌላ እስራኤላውያን በሚያዝያ የጀመረው መቼም በአምልኮተ እግዚአብሔር ቀጥ ብሎ የኖሩ እነሱ ናቸው አይደለም? በሚያዝያ የጀመሩ እኮ ከግብጽ ሲወጡ ነው። ለምን ብትሉ በጥፋት ውሃ ጊዜ ግልብጥብጡ ወጥቷል ዓለም። ከዛ በኋላ ኖህ በመቼ ጀመረ? በመስከረም። እኛ የኖህን ይዘን ነው የምንሄደው። ለምን ብትሉ ለስነ ፍጥረት ተከትሎ ነው። በነገራችሁ ላይ አመቱ ሰኔ ላይ ቢጀምር ችግር አለው? ከመዳን ጋር ይገናኛል? ምን ያስጨንቃል? አሁን እኛ መስከረም ነው የምንጀምር አይደለም? ቻይኖች በመቼ ነው የጀምሩ? የካቲት። ፈረንጁ በጥር። አይሁዳውያን እኮ በነገራችሁ ላይ በሚያዝያ አይደለም ወራቸው የሚጀምሩት። ሚያዝያ የመጀመሪያ ወር ይሆንላችሁ ተባለ እንጂ እነሱ የሚቆጥሩ በጨረቃ ነው። ያ ማለት 11 11 ቀን ይጎላል። በነገራችሁ ላይ በዕብራውያን አቆጣጠር ጌታ የተሰቀለ እኮ ሚያዝያ ማን ነው መጋቢት 27 አይደለም እኮ ሚያዝያ 14 እኮ ነው የሰቀሉት በእነሱ አቆጣጠር። ለምን በጨረቃ ነው? መጋቢት 27 እኮ በእኛ ነው። የሚያዝያ ጨረቃ ሰርቅ ባደረገ በ10 ይዛቸው በ14ኛው ሰውት እኮ ነው ያላቸው ጌታ። ምን ለማለት ፈልጌ ነው? አንዳንድ ጊዜ የጥቅስ ሰዎች ይሄ ተራ እውቀት የምንሰባ ይሄ አለ አይደለ መድረክ ላይ ያሉ ሰዎችን አንምሰላቸው እባካችሁ። እየነገርኳቸው ያሉት አሁን የምንማረው እንድናውቅ አይደለም። አሃ ለካ ጌታ ሶስት ተፈትኗል፣ ደግሞ አሸንፏል። ሲያሸንፍ ደግሞ ሰይጣን እንዲህ ብሎታል ምናምን እንድትል ነው። እንዴት ዋላችሁ? እስኪ እንደው በሞቴ እንደው እቤት ትሄድና እናቴ ይገርማል፣ ለካ ዶሮ ሲሰራ እንደዚህ ነው፣ ለካ ምናምን ልታቀር ተይ ተይ ተይ፣ አይ አይ እኔ መናገር ነው የምፈልግ እውቀት ብቻ ነው። የዚህ ዘመን ሰው የሚላል ብሎ እውቀት ምናምን አንዳለ የሆነ በመንፈሳዊ መንገዱ የደነቆር ምክንያታዊ ትውልድ እንፍጠር ይላል። ምን ማለት ነው ምክንያታዊ ትውልድ እንፍጠር? አንድ ክርስቲያን እንደዚህ ብሎ ያስባል? ምንድነው ምክንያታዊ ትውልድ ማለት? ይሄ እኮ ምዕራቡ ዓለም የሚለው ነው። ይሄ እኮ ፈላስፋ ነን የሚሉ ሰዎች። በነገራችሁ ላይ በመጀመሪያ ደረጃ እንደው እግዚአብሔርን በምክንያት መረዳት ይቻላል? ንገሩኝ። ክርስትና በምክንያት ነው የምንረዳው? እምነትና ምክንያት እኮ አብሮ አይሄዱም። ብዙ ጊዜ ምክንያታዊ ትውልድ እንፍጠር ምናምን ይላል። ኧረ አለመታደል። ስለዚህ ያውም የረባ እውቀት ላይኖርህ እውቀት ላይ አትንጠልጠል ወንድሜ። ወንድሜ ያልኩ ደግሞ ታላቅ አጎቴ ልበልህ እሱ ነው የቀረኝ። አስቡት እስኪ ቸርነቱ ይርዳን መድኃኒዓለም። መሀል እጄን አሳከከኝ። ምንድን ነው ትርጉሙ? በሞቴ የእውነቴን ነው። አሁን በጣም አሳከከኝ። ምንድን ነው? እንጀራ፣ ገንዘብ፣ ምን ሊሆን ልታገኝ ነው? ንገሩኝ እንጂ ገንዘብ ላገኝ ነው? ጉዴ! እንደዚህማ ከሆነ ታዲያ በየቀኑ ልከከው እንጂ አይ እናንተ። አይ በነገራችሁ ላይ ሰው ሲያመው ምን ያደርጋል? ሰዓቴን አትግደሉ ንገሩኝ። ሰው ሲያመው ምን ያደርጋል? ንገሩኝ እንጂ። መድኃኒት ይፈልጋል። እሺ፣ በጣም ሲደክመውስ ያርፋል? በቸር ያገናኘን። እሺ፣ ወደ ጉዳይ ልመለስ ወንድሜ። ገንዘብ ልታገኝ ነው ያልከኝ፣ እኔ ድሮም አላጣው ዛሬ የማገኘውም ነገር የለ። ተው እሱን አትድከም በከንቱ። ኋላ አይኔን አሳከከኝ ስል ሌላ ነገር ነው የምትለኝ። አንተ ሰገራ ረግጠህ ሲሳይ ነው የምትል ማህበረሰብ። እኔ አይ ጽድቅና ኃጢአት ተቀላቅሎስ እንግዲህ ጠላት ጠቀሰ ጠቀሰ ተንጎዳጎደ። ታዲያ ምን ሆኖ ነው የሚታየው ለጌታችን? አስመስሎ ሊቀ ካህናት መስሎ አምሞ ጠምጥሞ እኮ ነው የሚታየው ለጌታ። ጌታ ግን ራቁቱን ሆኖ በዛ በሚያስከፋ መልኩ ነው የሚያየው። ጌታችን መልሶ እንዲህ አለው፣ አምላክ እግዚአብሔርን አትፈታተነው ተብሎ ተጽፏል አለ። የጌታ አነጋገር ሁለቱንም ተመልከቱት። አንደኛ ጌታ እንደኛ ሆኖ አንድ ሰው እግዚአብሔር ያነሳኛል ብሎ ከፎቅ መወርወር አለበት? ለዛ ነው ጌታ አምላክህን አትፈታተነው፣ ጌታ ያድነኛል ብለህ የማይሆን ነገር አታድርግ። ለክርስትና ተብሎ እንደ ሰለስቱ ደቂቅ ለክርስትና ምክንያት ካልሆነ በቀር አምላክን እግዚአብሔር አትፈታተነው። በምስጢሩ ግን አምላክህን እግዚአብሔርን አትፈታተነው እያለው ያለው ጌታችን ኢየሱስ ክርስቶስ ራሱ ማን ነው? እግዚአብሔር። ስርዓት ያዝ ሲለው ነው። ከዚያ ወደ ምን ወሰደው ይላል? ወደ ረጅም ተራራ ወሰደው። ወደዚያ ላይ እንዲወጣ። ያም ጌታችን ነው። ምን አለ? አይ ነገስታቱን በምፈትንበት ድል በምነሳበት በተራራ፣ ነገስታት በተራራ ላይ ቤተ መንግስት የሚሰሩ እንደ ዛሬው እንዳይመስልህ፣ መሀል አዲስ አበባ መሀል ጎንደር አይደለም። ድሮ ተራራ ላይ ነው። ጎንደር ድሮ ቤተ መንግስት የተሰራበት እኮ ተራራ ስለ ጎንደር ተራራ መሆኗን አታውቁም? ጎንደር ተራራ መሆኗን ካወቅ ቀበሌ 18 ላይ ሆነ እያት ተራራ ላይ እኮ ነው ተቀምጠ ያለው። አንድ ስም ያክል ተራራ አንተ ተራራ የሚመስልህ ገነት ተራራ ነው። እሱ በተራራ ላይ ተራራ ነው። ሰባቱ ተራሮች በተራራ ላይ የተቀጠሉ ተራሮች ናቸው። ዋናው ከተማው ሙሉ ጎንደር ተራራ ላይ ነው ያለችው። እግዚአብሔር ይመስገን ደስ ትላለች አይደል? እንኳን ጎንደር የሆንኩኝ። አሁን ዘ ሲሰማ ደግሞ ይሄውላችሁ ዘረኛ አላልናቸው ይላሉ እነዛ ደናቁርትና ምን ታመጣለህ? አዎ ጎንደሬ ነኝ። ደግሞ ጎንደሬ መሆን ለምን ደስ እንደሚለኝ ታውቃለህ? ትክክለኛ ጎንደሬ እንደሆንኩ ስለማምን ደስ ይለኛል። እንደዚህ በዚህ ዘመን እንዳለው እንደ አብዛኛው በጽድቅ አይደለም፣ በነገራችን ላይ ስለ ጽድቅ አይደለም የማወራው አላልኩም። ደግሞ ሌላ ነገር እንዳታመጡብኝ። እንደዚህ ብሎ ሲያስብ ጌታ ሄደለት። እዚያ ላይ ሲደርስ የዓለሙን ሁሉ መንግስታት ክብራቸውን ሁሉ አሳየው ይላል። አውቆ አሁን ቅጠሉን ብር ጠጠሩን ወርቅ ብር አስመስሎ ያሳየዋል። ጌታ ግን ይምሰለው ብሎ ዝም ብሎታል። እሱ ግን ጠጠሩን ጠጠር አድርጎ ነው የሚያየው። ልክ እዚህ አንድ ጊዜ አንዱ ልጅ ምትሃት የሚሰራ ያለ ድግምት ምናምን ቁጭ ብለን ወረቀት ነጭ ነጭ ወረቀት በብሩ ልክ ቆራረጠውና ያው ትትትት ይላል ያለውን ልበል በስመ አብ እኮ ነው የሚጀምር። ደግሞ ይገርማችሁ የሰይጣን ክፋቱ እነዛን አጥማቂዎች የምትታለሉ በዛ ነው። ድግምቱ ሁሉ እኮ በስመ አብ ተብሎ ነው የሚጀምር። እዚህ በፊት ነግሬያቸዋለሁ አይደል? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን፣ ጸሎት በእንተ መስተፋቅር ምናምን ምናምን ይላል። ሚካኤሎ ገብርኤል፣ ሩፋኤሎ ኪሩቤል ማት ሊቃነ መላእክት። መጨረሻው ምንድን ነው? ያችን ሴት አምጣት። እነ ሚካኤል ነው የሚያመጧት። አለመታደል። እና ሲደጋግምበት ብር ሆነ። ነጭ ወረቀት እኮ ነው። 100 100 ብር ይኸው ያኔ 100 ብር ሳያስቡት ምንድን ነው የሚባል የዛን ጊዜ 100 ብር ምንድን ነው የሚባል? ተውት ለነገሩ። ከዛ ግን የሚቆየው ወይ 3 ሰዓት በጣም ብርቱ ከሆነ አንድ ቀን፣ ካልሆነ 2 ቀን፣ አንዳንዴ እስከ 3 ቀን ሊቆይ ይችላል። እውነት ለመናገር ወረቀቱ ብር ሆኗል አልሆነም? እንዴት ዋላችሁ? ወረቀቱ ብር ሆኗል አልሆነም? አልሆነም። መንፈስ ቅዱስ ያደረበት ሰው ቢኖር ያው ነጭ ወረቀት ሆኖ ነው የሚታየው። ምክንያቱም ሰይጣን መንፈስ ቅዱስ ያደረበትን ሰው መሸወድ አይችልም። ለኛ ግን ያ አቅም ስለሌለን ምን ሆኖ ነው የሚታየን? ብር ሆኖ ነው የሚታየን እንጂ ብር አይደለም እኮ ወረቀት ነው። ጸላይ እንደዛ አድርጎ አሳየው። ኋላ አባቶቻችን ደፋር ነው። ምን አለው? ብትሰግድልኝ እጅ ብትነሳኝ እነዚህን ሁሉ እሰጥህ ነበረ ብሎ አለው። አደፋፈሩ ይላሉ አባቶቻችን። እንግዲህ አስቡት፣ ስገድልኝ አለው። ከዚያ ጌታችን ምን አለው? አንተ ሰይጣን ከአጠገቤ ሂድ፣ ወይም ሁርም ድሬ ከኋላዬ ዞር በልልኝ ብሎ አለው። በስሙ ጠርቶ። ለምንድን ነው ሰይጣን ብሎ በስሙ የጠራው ቢሉ ከሌሎች ስሞቹ ይልቅ ሰውን የሚጎዳው ይሄኛው ስሙ ነው። ዲያብሎስ ከሚለው፣ ጋኔን ከሚለው፣ ሳጥናኤል ከሚለው፣ ሰማልያል ከሚለው ከነዚህ ሁሉ በእርግጥ ሳጥናኤልና ሰማልያል መጥፎ ስሞች አይደሉም። ሶስት ስሞች ነው ያሉት። ጋኔን ይባላል፣ ዲያብሎስ ይባላል። ያው ጋኔን ማለት ከሳሽ ማለት ነው። ዲያብሎስ ማለት ውዱቅ የተጣለ ማለት ነው። ሰይጣን የሚለውን ስም የተጠቀመበት ምክንያት ይላሉ፣ ሰይጣን ማለት ጽኑ ባላንጋራ፣ ቢተውት የማይተው፣ ተሸነፍኩ ብሎ ከመንገድ የማይለቅ፣ ወይም አባቶቻችን እንዳሉ ውሻ ተስፋ አይቆርጥም፣ ይመላለሳል። አባራችሁ ስትመለሱ ውሻ የት ነው የምታገኙት? መጥቶ እዛው። ታዲያ ሰይጣን ማለት ጽኑ ባላንጋራ መሆኑ በምን ታውቋል ብሎ ወአቀመ ሰይጣን አዴርሃ ሰይጣን ላይ ለሰሎሞን እንዲል መጽሐፍ ጽኑ ባላንጋራ ማለት ነው። ግን ከኋላ ይሄዳሉ። ለምን ከኋላ ያለው? አንድም ከኋላዬ ሲል ከእርሱ በኋላ ያሉ 5500 ዘመን የነበሩት ተቆራኝቶ ይዟቸው የለም ልቀቅ ነው። አንድም ከኋላዬ ሲል ከሱ በኋላ ከምንመጣ ከምእመናን እንዳትነካ። ሶስተኛው ግን ሰይጣን ክፉ ነው፣ ኋላ ኋላ ነው የሚከተልና ኋላ ኋላዬን አትከተለኝ፣ ምእመናንም የኔ የሆኑትንም አትከተላቸው። ለምን በፊት ያለ ጠላት ይጋጠሙታል ማለት ጠላትነቱ ይታወቃል። በኋላ ያለ ግን አይታወቅም። ለዛ ነው እንዲህ ያለው። እሱ ግን ቀጥሎ ምን አለው? ሂድ ካለው በኋላ እኮ ሄዷል። ግን ጌታ መናገሩን ቀጥሏል። ሂድ ካለው በኋላ ይሄዳል። ለጌታ ለእግዚአብሔር ስገድ እርሱም ብቻ አምልክ ተብሎ ተጽፏል አለው ይላል። ታዲያ ሂድ ብሎ ካባረረው በኋላ ለምን ይናገረዋል ቢሉ ቅድም ብለናል፣ ጸላኢ ሰናያት ውሻ ነውና ተመልሶ ሰምቶት ይሄዳል። አንድም ባለበት ሆኖ እንዲሰማው አድርጎታል፣ በስልጣኑ አድርጓል። ከዚህ በኋላ ተው መላእክትም ሊያገለግሉት መጡ ይላል። ይሄ ታሪክ ነው። ሁለት ነገር እናንሳ። አንደኛው ሶስቱ አርእስተ ኃጣውእ የተባሉ ጌታ ሰይጣን ብቻ አይደለም። በነገራችሁ ላይ ሶስቱ የኃጢአት ራሶች ማለት ሰይጣን ጌታችን የፈተነበት አይደለም። መጀመሪያ አዳም አባታችን የተፈተነው። እነዚህም ስስት፣ ትዕቢትና ገንዘብን መውደድ ፍቅረ ንዋይ ናቸው። የሰማችሁ ነው። አዳም አባታችን በስስት ተፈትኖ ወደቀ ከሔዋን ጋር። ስስት ማለት ያንተ ያልሆነውን መመኘት ነው። ጌታ ሁሉን ሰጥቶ አንዲት በለስ ነው አትብላ ያለው፣ ለፈተና ነው። በአምላክነቱ እንዳይመጣበት ምልክት ፍቅሩን መግለጫ ነው እንጂ አሁን ዕፀ በለስ ከሌሎች የበለጠ የምትጣፍጥ ሆና እኮ አይደለም። ስስት ያንተ ያልሆነውን በነገራችሁ ላይ ዓለም ላይ ከዚህ የወጣ ከሶስቱ የወጣ ኃጢአት የለም። ሁሉ ኃጢአት የሚጠቃለለው በዚህ ነው። ስስት ሰውን የሚያጋድለው ምንድን ነው? ስስት፣ የራሱ ያልሆነውን መሻት። ሁለተኛው አባታችን አዳም እናታችን ሔዋን የተፈተኑበት ፈተና ትዕቢት ነው። ምን ይመስላችኋል? ትዕቢት ፍጡር ነው ሳለ ጸላኢ ሰናያት ምን ትሆናላችሁ ነው ያለችው? አምላክ። ዕፀ በለስ ሲበሉ ምን ለመሆን ነው? ትዕቢት ማለት እሱ ነው። በትዕቢት ወደቁ። ሶስተኛው ፍቅረ ንዋይ ነው። ፍቅረ ንዋይ ማለት ጸላኢ ሰናያት ሆናችኋል፣ የምድር ብቻ ሳይሆን የምን ገዥ ትሆናላችሁ? አዎ፣ በሶስት ወደቁ። ለዛ ነው ሰይጣንም ቀዳማዊ አዳምን በጣለበት ዳግማዊ አዳምን እጥላለሁ መስሎት መጣ። ጌታችን ግን በትዕቢት በስስት ሲመጣበት የስስት መድኃኒቱ ምንድን ነው? ትዕግስት። በትዕቢት ሲመጣበት መድኃኒቱ ምንድን ነው? ትሕትና። ምክንያቱም ጌታ ይሄ ሁሉ ሲናገር መለኮታዊ ክብሩን ብልጭ ቢያደርግበት እዛ በኋላ ይገኛል። ምንም ሰው መስሎ ነው የሚያወራው ጌታ ዝም ብሎ። በፍቅረ ነዋይ ቢመጣበት በጸሊአ ነዋይ። ስስት የተባለ ዳቦ ይዞ እያስሸተተ ድንጋይ አመጥቶ አድርግ አለ። ትዕቢት የተባለ ከላይ ውደቅ አለ። ፍቅረ ነዋይ የተባለ ጠጠሩን፣ ግምጃውን፣ ዳውጃውን ሁሉ አስመስሎ አሳይቶ ወርቅ ብር አስመስሎ ስገድልኝ ብሎ አለው። ይሄ ምን ይባላል? ፍቅረ ነዋይ። በሶስቱም ጌታ ድል ነሳው። ከዚያ በኋላ መላእክት መጥተው አገለገሉት ይላል። አሁን መሰረታዊ ጥያቄያችን ከሶስቱ ስንቱን ድል ነስተናል ነው። እነዚህን ድል ካልነሳን በቀር ዘለዓለም የኃጢአት ባሮች ሆነን ነው የምንኖረው። ለምሳሌ በጣም የምንፈተንበት አንድ ፈተና አለ አይደለም? ዝሙት የሚባል። እንዴት ዋላችሁ? የዝሙት ምንጩ ምንድን ነው ትለኝ እንደሆነ ትዕቢት ነው። በነገራችሁ ላይ የኃጢአት ሁሉ የፈተና ሁሉ ምንጭ ትዕቢት፣ በተለይ የውስጥ የሆነ ኃጢአት የብዙ ለምሳሌ ሰውነታችን ይታወክብናል አይደለም? የሁከት ምንጭ እሷ ናት። ትህትና ያለው ሰው ጸጥ ያለ ነው፣ የረጋ ነው። ስለዚህ ወንድሞቼ ስስት አለብን። ለምንድን ነው ስስታችን ከዛሬ ጀምሮ ለመታገል የማንሞክረው? ለምን? ሰው ስስትን መታገል የሚችለው እንዴት ነው? አንደኛውና የመጀመሪያው ደረጃ ስስትን ለመታገል ያንተ የሆነውን አለመመኘት። ምኞትንማ እንዴት አድርጌ እከላከለዋለሁ ሲመጣብኝ ብትል አማትብ ተው በለው፣ ተው በሉ እስቲ። ራስህን እኮ እንደሱ የምትለው ተው ተው፣ ገብረስላሴ ተው ወለተ ሥላሴ ታይ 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 ይሄ ያንቺ አይደለም አትሉትም ለራሳችሁ? ወለተ ማርያም ታይ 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 ይሄማ ያንቺ አይደለም ታይ። መመኘት ሲባል ስስት ሲባል እኮ የእናንተ ያልሆነ ሲባል እኮ መልክ ጭምር እኮ ነው። ለምሳሌ መልክ ያላት ሴት ስትመለከቱ አይግረማችሁ፣ ምን እንደምትሉ አኮኑ ዝንቱ ኩሉ ኃላፊ ውእቱ፣ ይሄ ነገ አፈር አይደለ ብላችሁ ትታችሁት ሂዱ። ወርቅ ብር ስትመለከቱ አይ ትቶት ሊሞት አይደለ። ቅዱስ ዳዊት ምንድን ነው ያለው? መዝሙር 48 ላይ ተግሳጽ ለኩሉ ይዘግቡ አለ፣ ይሰበስቡታል። እያምሩ ለዚያ ያስተጋቡ። ለማን እንደሚሰበስቡት ግን አያውቁም። የሚገርም የምጠላው ሰው ነው የሚበላው። በስስት የሰበሰብከው የምጠላው ሰው ነው። ታዲያ ስስትን ለመዋጋት የመጀመሪያው ስስትን ድል የሚነሳላችሁ ነገር ምንድነው ታውቃለች? የሚነሳልን ነገር አስራት ማውጣት፣ አስራት ማውጣት። ምክንያቱም የስስት ሁሉ ራስ ሳስቶ ከእግዚአብሔር መቀማት ነው። ቀጥሎ ከዘጠኝ አንድ ምጽዋት አውጣ። ከዚያ በኋላ ቅድም እንዳልኳችሁ ስስት ሲመጣ እንደዛ ማድረግ። ሁለተኛው ልግስናን ከተማርክ ስስት አያጠቃህም። አባቶቻችን ምን ይላሉ? ስስት የመነኮሳት ጾር ነው። ትዕቢት የካህናት ጾር ነው። ፍቅረ ነዋይ የአረጋውያን አንድም የነገስታት ጾር ነው። መነኮሳት እንኳ በስስት የሚፈተኑ እንደምታውቁት የሚበሉትን ነገር ስለማያገኙ ነው። ምክንያቱም ያው ምግብ በማጣት እጅግ ስለሚቸገሩ ነው። እንዴት ዋላችሁ? እየሰማችሁኝ ከሆነ ዝም ብላችሁ አይደለም እኮ መስማት የሆነ ማለት ከራሳችሁ ጋር እንድትነጋገሩ እኮ ነው የምፈልግ እኔ። በቃ አሃ ስስትን መዋጋት የምችለው አስራት በማውጣት ነው። ስለዚህ ከዛሬ ጀምሮ አስራት ማውጣት አለብኝ። ደሞዝ እንኳ ባይኖራችሁ የሻይ 20 ብር ስታገኙ 2 ብሯን አምጥታችሁ ቤተክርስቲያን አስገብታችሁ መሄድ ቀላል እኮ ነው በጣም። ጸላዔ ሰናያት አይታችሁ ከሆነ እችን የምታክለውን ኮረብታ ራስ ደጀን ተራራ አስመስሎ ያሳያል። ለዝሙቱ ለኃጢአቱ ከሆነ ግን ትልቁን ተራራ ሜዳ አስመስሎ ያሳያል። ስለዚህ ስስት አጥፍቶናል። በዚህ ዘመን ክርስቲያኖች ቤተክርስቲያን ጥላ ዘቅዝቃ የምትለምን ኦርቶዶክሳውያን በአጠቃላይ በምን ስለተጠቃን ነው? በስስት። ዛሬ ያስገርመኛል። የኛ ማህበርም ማህበረ ቅዱሳን ሌላውንም ትልቅ ስራ ሰራ ተብሎ እኛ እኮ የኛ ማህበርም ሆነ ትልቁ ማህበረ ቅዱሳን እኮ ይሄን ያህል ድካም አይጠበቅም ነበረ እኮ። የአብነት ትምህርት ቤት ገዳማትን ማገዝ ምናምን የሚባል ነገር የለም። ገዳማትና የአብነት ትምህርት ቤት እኛን ይረዱን ነበር በዚህ ጊዜ እውነት ለመናገር አስራት ብናወጣ ኑሮ። ስለዚህ ስስትን እንዋጋ፣ ያኔ ክርስቶስ ያድርብናል፣ መላእክት ይረዱናል። ሁለተኛው ትዕቢት ነው። እኔ በእውነቱ የትዕቢት ነገር እንደው በጣም ከባድ ነው እኮ። እንደው ትዕቢት የካህናት ጾር ነው ይባላል አይደለም? እኔ ቢገርመኝ ቅድም ብለናል፣ ስስት የመነኮሳት። አንተ መነኩሴ ሳትሆን ለምንድን ነው ስስታም የሆንክ? ትዕቢት የካህናት መች ክህነት አለ? እኔን የሚገርመኝ እንዲህ ሶስቱ ኃጢአት ይነግስብናል። እንደው እንደ ፈንታችን ቢሆንስ? አሁን ካህናት ለምሳሌ ትዕቢት ይኖራል። ለነገሩ የዘንድሮ ቄስ በምኑ ይታበይ? ለምን እውቀታችን ምጡቅ አይምሯችን ረቂቅ ይላሉ አይደለ? ካህናት የድሮዎቹ ናቸው። የዛሬውሳ እንጃ እንጃ። ለምን ወጣቱ ጥቅስ ታጠቀና ካህኔት ይግባ። ምንድን ነው የተማርክ? በጣም የዘላለም ሕይወት የሚሰጥ ነገር ግን ምስጢሩን ሳይረዱት አይ ቅዳሴ ሲገባ ያሉ ኃይለ ቃላት አይግባት መንጦላይቱ ገና ሲገባ ቡሩክ እግዚአብሔር አባዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ ኢየሱስ ክርስቶስ መድኃኒነ አንድም ዘተወልደ እማርያም ቅድስት ድንግል እግዝእትነ ወቡሩክ ጰራቅሊጦስ መንፈስ ቅዱስ አንድም መንፈሰ ጽድቅ መጽንኤ ኩልነ ይላል አይደል? ይሄ እኮ ቢተረጎም ዓመት አይበቃውም፣ ዓመት አይበቃውም። ምስጢሩ፣ ጣዕሙ፣ ሀተታው፣ ሕይወትነቱ፣ ጸጋው ሁልጊዜ ላለው ሰዓታት ሲቆም መጀመሪያ አለቻል በአራራይ ነሲሔ ማዕተበ ዘወልደ እግዚአብሔር እች ብቻ ነሲሔ ማዕተበ ዘወልደ እግዚአብሔር ዓመት ትፈልጋለች። በጣም ረቂቅ አይመስልንም አይደል? ብዙ ጊዜ ምንድን ነው ነሲሔ ማዕተበ ዘወልደ እግዚአብሔር? የወልደ እግዚአብሔር ምልክቱ መስቀሉን አነሳለሁ ነው አይደለም?
ይመስላል። የማይሰለች ከሆነ ትሰለቻላችሁ እንጂ ቡሩክ እግዚአብሔር የሚለውን ይዘን ብዙ ወራት መሰንበት እንችላለን። በእኔ በተራው ሰው ጭንቅላት ሊቃውንት ቢይዙት ደግሞ አስቡት። ከዚያ በላይ ደግሞ ሰማያውያን ሲይዙት አስቡት። ስንት ስንት ምስጢር አለው መሰላችሁ። ምን ልል ፈልጌ ነው? ካህናት በትዕቢት ተጠቁ። ዛሬ ግን ካህናት ደህና ናቸው። እውነት ለመናገር እግዚአብሔር እኮ ቸር ነው፣ ፈታሒ አይደለ? ከእውቀቱ ራቅ ቢሉለት መቼስ ደግሞ ከዚህ ላቅልል ብሎ ነው መሰለኝ ከምስጢሩ ቢርቁበት ዲያቆናት አላችሁ አይደለም? ደግሞ ይኸውላችሁ ትንሽ ትማሩና ትከሻችሁን ትወዘውዛላችሁ ከፍ ከፍ። ቅድም እያልኩት ነበር ጓደኛህን እዚያ ዜማ ተምራችሁ መጣችሁ አይደለም? ከዚያ ምን አሏችሁ? ደብረ አባይ ማትሄዱ አሏችኋል። ዛሬ ነው የሰማሁኝ። እንዳትሄድ ደብረ አባይ ጋኔን ሆነህ የምትመጣ እውነቴን ነው። አሁን ሰው ነህ፣ ጥሩ ነህ። ለምን ይመስልሃል? የንታ እንዲህ ብዬ ስናገር ደብረ አባይ መማርህ ደግሞ እንዲህ ያደርጋል ብሎ አይደለም። እዛ የሚማር ሰው ፍጹም ገድለኛ ሰው መሆን አለበት። ታጥቆ እየጾመ እየጸለየ እየሰገደ እየተዋጋ። ምክንያቱም መማር ትርፉ ምን ሆነ? ትዕቢት፣ ትችት። ለምሳሌ ብዙ ያልተማረ ከተማ ዲያቆን አለ አይደል? ሲቀድስ ሰማ ትላለህ አይደል? ከዚህ ውጭ ሌላ ምን ትርፍ አለው? የንታ ትትና ሰዓታት ከሳቸው ነሴ ማይተበ ብለው እስከ መጀመሪያ መስተብቁ ድረስ አንድ ወር ፈጀች። እንደውም መቼስ ወጣም ወረደም ቀለም አያያዝ መቼም ብዙ አንታማ ይሆናል አይደለም? አንድ መልክ እኮ በሁለት ቀን በአንድ ቀን ተኩል ይጠናል ካስፈለገ። ለምን እንደሆነ ታውቃላችሁ? የእሳቸው በምን ልቻለው ዜማው መጨረሻ ላይ ልጄ አሉኝ። አቤት አልኳቸው። ምን ሊያደርግልህ ነው ግን የምትማረው? እሳቸው ይህን ትምህርት መማር የጀመሩ በ1946 ነው። ምን ልታደርገው ነው አሉ። አባቴ ጌታዬን ላመሰግንበት ስላቸው፣ አይ ይሄ እኮ መታበያ ነው እንጂ ፈጣሪ ማመስገኛ አይደለም። ፈጣሪ ማመስገኛውን ማን ይዘኸው የለ ብሎ አሉ። ይሄንን የምትማር ገድል ይዘህ ራስህን በደንብ እየቀጣህ ከዛ ደግሞ ተምረህ ለማገልገል አይሆንም። ምክንያቱም በዚህ የሚጮህበት የለም። ወንበር ተክለ ለማስተማር ካልሆነ በቀር አሉ። ዛሬ ተማርክ ብሎ ለመኩራት ብሉይ ሐዲስ ይማራል ሰው ለመተቸት ምን ያደርጋል? ገና ዲያቆኑ ትንሽ ነገር ካወቀ በኋላ እኔ ሁልጊዜ እላለሁ አይደለም፣ ዲያቆናት ሰንበት ተማሪ ይንቃሉ አይደል? አሁን ዲያቆኑ ብዙ ጊዜ ሰንበት ትምህርት ቤት አይሄድም። ኧረ የእውነቴን ነው። ምን ደግሞ ሰንበት ትምህርት ቤት ይላል አይደለም? መጀመሪያ ሊቃውንቱ ካህናትን ይንቃሉ። ሰሞነኛ አሁን ቅዳሴ የሚያስቀድስ የተማረ ሰው ታውቃላችሁ? ማሕሌት ቆመው አድረው ቅዳሴ ሲገባ ሩጫቸውን ወጥተው ለምን ይመስላችኋል? ቅን እንሁንላቸው ከተባለ ያው ደክሟቸው ነው እንበል፣ ግን የድካም አይደለም። ያው እዚያ ያቋቋም ሰው ይታየኛል። ለምን ይመስለውታል? ጸላዔ ሰናያት ወርሷችሁ ነው። አለቀ። ለምን ብትሉ ቅዳሴ ካላስቀደሰ ማሕሌት ዋጋ የለውም፣ ዋጋ የለውም። ሰዓታት ብትቆም ምን ብታደርስ ማሕሌት 49 ጊዜ ማሕሌት ብትቆም የንጉስ ደብዳቤ ማህተም ከሌለው የንጉስ አይደለ ተራ ወረቀት እኮ ነው። አንበሳ ማህተም ያስፈልገዋል ቅዳሴ ያስቀድስ። ለዚህ አሁን ደጎቹን እያቸው እንደ እንታ ለምሳሌ ዋናዎቹ መምህሮቹ ቆመው የፈለገ ቢያንጎላቻቸው ጋር ድካሙን ቀላል አይደለም። እውነት ለመናገር ተኝቼ እያደርኩ በእነሱ ለመፍረድ አይደለም። ድካሙ ከባድ ነው። ቢሆንም ግን እንደምንም ብሎ ምክንያቱም ከቅዳሴውና ከማሕሌቱ ምረጡ ቢባል ማነው መመረጥ ያለበት? ቅዳሴው ይመረጣል። እንዴ ማሕሌቱ ተጨማሪ አገልግሎት ነው። በግልጽ እንድታውቁት ተጨማሪ አገልግሎት ነው። ለምን ማሕሌት ከክርስቶስ ዕርገት 550 ዓመት በኋላ ነው ያገኘነው። ከእግዚአብሔር ነው ያገኘነው። ግን ደግሞ ከቅዳሴ ጋር ልናወዳድረው አይገባም። የራሱ ክብር ግን አለው። ክብራ ለማሕሌት የሚል ታምረ ማርያም ላይ ማንበብ ትችላለች። ማሕሌት በጣም ትልቅ ክብር አለው። እመቤታችን ማግኛ እግዚአብሔርን ማግኛ ትልቅ ሀብት ነው። ነገር ግን ማሕሌት ቅዳሴን የሚያስጥለን ከሆነ ግን ማሕሌቱ ቢቀርብን ይሻላል። ስለዚህ ተማርኩ የሚለው ሰሞነኛ ብሎ ካህኑን ሲንቀው፣ ካህኑ ዲያቆንን ጫር እያለ ሲንቀው፣ ዲያቆኑ ሰንበት ተማሪውን ሲንቀው፣ ሰንበት ተማሪው ደግሞ እንዳቅሙ ማን ይንቃል? ምዕመኑን ይንቀዋል። እሰይ ስለት የሰመረ ስለ አንተ ይሄን ትዘምራለህ እንዴ ይላል አይደለም? ሰንበት ተማሪ ደግሞ አይነት አለው። Senior ኡ junior ኡን ይንቀዋል አይደል? አለ እኮ አዎ፣ ወጣኔ ትለዋለህ ሲመጣ። ትዕቢት አቤት መሄጃ መንገዱ። የትዕቢት ምንጭ የሚባለውን መሰላችሁ? እውቀት፣ ውበት፣ ጉልበት፣ ሀብት፣ ዘመድ ተብሎ አባቶቻችን በአምስት አንቀጽ ያስቀምጧቸዋል። ሰው ብዙ ጊዜ የሚኮራባቸው እውቀት ጌታ ምንድን ያለ ሲያስተምረን ብፁዓን ነዳያን በመንፈስ፣ በመንፈስ ድሆች የሆኑ ምንድን ናቸው? ብፁዓን ናቸው። እስመ ሎሙ ይእቲ መንግስተ ሰማያት፣ መንግስተ ሰማያት የእነሱ ናት። ያ ማለት እውቀት እንኳን እያላቸው እውቀት የማን ንብረት ነው? አረ ንገሩኝ። ውበት እያላቸው ይሴኒ ላህዩ እምውሉደ እጓለ እመሕያው መዝሙር 4 ላይ ከሰው ልጆች ሁሉ ውበቱ ይበልጣል የተባለ ውበቱ በቋንቋ የማይነገር የውበት ባለቤት ማን ነው? እንዲያው ሰው በጉልበቱ እንዲያው ስታስቡት እንዲያው የጉልበት ሁሉ አምላክ ማን ነው? ሰው በዘመድ ልኩራ የሚል የዘመድ ሁሉ ዘመድ ማን ነው? አስቡት እስኪ እነዚህ ነገሮች አስቧቸው። በጉልበት በውበት ሀብት ራሱ አሁን ገንዘብ። ስለዚህ እግዚአብሔር ኢየሱስ ክርስቶስ ድል የነሳ ትዕቢትን ነው። በምን? በትህትና። ትህትናን በምን ለማመዳት? በውስጥና በአፍአ። በውስጥ ለራስ በመንገር ራሳችን እንዴ ትህትና ማለት እኮ ራስን ማወቅ ነው። ወትሮ ነው ራስን ዝቅ ማድረግ አይደለም እኮ። ኦሮሮሮ ተው እንጂ። እንዴት ዋላችሁ? መሸ እንዴ? ትህትና ማለት ምንድን ነው? ራስን ማወቅ እኮ ነው። መጽሐፍ ምን ይላል? መሬት አንተ ምንድን ነህ? አንተ አፈር አፈር እንዴ። ስለዚህ ለራስ ንገረው። ልትታበይ ስትል እስኪ አስቡት፣ በገንዘብ ሊያስታበይ ሲያስብ የእግዚአብሔር መሆኑን እናስብ። እሱ ብቻ ግን አይደለም። ሀብት ሲጠፋ እኮ ነገ የለውም። እኔ ባታ ጸበል አስታውሳለሁኝ 17 ሚሊዮን ብር የጠፋበት ሰው። እሱ ብቻ አይደለም፣ 10 ምናምን መኪና በተጨማሪ ስላብ ነው። ባታ ነው ሄዳነ ተጠምቆ ኋላ ጥላ ገባ ስለት ብሎ እንዴ እንዲያው ይህ ሁሉ ተስፋ ተቆርጦብህ ከአመድ አንስተህ ክርስቲያን አትሆንም ብሎ ሲሉ ተራራራ እኔ ክርስቲያን ሆናለሁ ብዬ አልጠየኳትም። አድኘኝና ጥላ ሰጥሻለሁ ነው ያልኩ፣ ይኸው ጥላዋን ሰጥቻታለሁ አለ። እግዚአብሔር ነው። ምክንያቱም ከቀደመው ይልቅ የኋላው ይከፋበታል። ልቡ ደንድኖ ነው። ሀብት ይጠፋል፣ መልክም ይበላሻል፣ ጉልበትም ይደክማል። እኔ በነገራችሁ ላይ እኛ ልጆች እያለን አገር የማይበቃቸው ዛሬ ጨርቆ ነው ቀና ብሎ ስለ ሰላምታ እኛ በልጅነታችን አላሳልፉን ይሉ የነበሩ ልጆች እየደበደቡ ዛሬ የሚገርማችሁ ምናልባት ሰው ሰውኛውንም መድረክ ላይ ምናምን ስለሚያዩኝ እንደው ሌላ ደህና ሰው መስያቸው እንደሆነ አላውቅም፣ ተሸማቀው ለሰላምታ እንኳ ማለት ነው። እኔ ለነሱ አዝናለሁኝ። ቀን የማይጥለው ሰው የለም፣ የሚያስመካ ጉልበት የለም። ዘመድ አይምሰላችሁ፣ የተሾመ ሁሉ ይሻራል። የዛሬ 10 ምናምን ዓመት የከንቲባ ዘመድ የነበሩ ሰዎች ዛሬ ቀበሌ ተሰልፎ የሚያስተናግዳቸው የለም። ለምን? አይ የዛሬ 15 ዓመት እኮ የእሱ ወንድም ከንቲባ ነበር ሊያስተናግድ ነው። እባክህ ተረኛውን ነው የሚያገለግል። አንተ ምን ታደርግለታለህ? እንዴት ዋላችሁ? የእውነቴን ነው። እኔ በሙያ ደረጃም ቢሆን ትቤት ለምሳሌ እኔ አሁን በሙያ ምክንያት በየትኛውም መስሪያ ቤት ስትሄዱ ቅድሚያ ነው የምትስተናገዱ። ጥሩ ሙያ ነው አይደል እንዴ? በጣም እንጂ። እኔ ይገርመኛል። ለምን ይመስላችኋል? ኃጢአት እኮ ነው፣ ነውር እኮ ነው፣ ነውር እኮ ነው። እንዲያውም አንድ መስሪያ ቤት ላይ አስታውስ የሆነ በጣም ትልቅ ስልጣን ያለው ከተማ ላይ ያለ ቆይቷል። አሁን በስልጣን አውርደውታል። እና ያው መቼም አለባበሳችን የምታውቋት ናት፣ በጣም ያማረች ናት። እና ሄጄ አይ መስተንግዶ ፈልጌ ነበር ማለት ጉዳይ ነበረኝ ስለ እባክህ ውጣልኝ ደክሞኛል ብሎ አለኝ። ኦሮችን ይወዳል። ኧረ እባክህ ባረገው ሰራው ነው ጥሩ ስልኬን ወጣ መታ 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 ያው የት እንደሚደውል ታውቁታላችሁ። አፄ ቴዎድሮስ ሲሞቱ አንዲት ቴዎድሮስን በጣም የምጠላ ልክ ትናንት አይደል አፄ ቴዎድሮስ የተሰው ሞተ ቢሏት እንዴ ለካ ለእግዚአብሔርም እግዚአብሔር አለው ብላለች ይባላል። አፄ ቴዎድሮስን ያን ያክል ተፈራቸው ነበረ። እና ሁሉም ምን አለው ወደ ላይ አለቃ አለው። የእኛ ስራ ጥሩነቱ ማን አለቃው እንደሆነ እናውቃለን። ለአለቃው አለቃ አለው። ስለዚህ ፖሊስ መምሪያው ከሆነ ያስቸገረ ኮሚሽነር ጋር ትደውላለህ። ክልል ማን ጋር እየደወልክ ነው አለ። መታወቂያ ወረወርኩኝ። ሲያየው ታውቁት በህይወቴ ሰው እንደዛ ተንከባክቦኝ አያውቅም። ወጥቶ ከሱቅ ውሃ ገዝቶ መጥቶ ምናምን ባለ ትልቅ ወንበር እኮ ነው። እኔ ይህንን የምነግራቸው ምን ያህል እንደተዋረድ እንድታውቁ ብዬ ነው። በጣም ያሳፍራል እኮ። ምክንያቱም አለባበሴን አይቶ ነው። በመልክ አያቀኝም። በድምፅ በምናምን ያውቃል፣ በመልክ አያቀኝም።
እንዴ አንተ ነህ እንዴ ምናምን ነው። እኔ ኋላ ቆይ እስኪ ልጠይቅህ፣ አንድ ሰው ለመከበር ጋዜጠኛ መሆን አለበት? አንድ ሰው ለመከበር የሆነ ነገር መሆን አለበት? አይታችሁ ከሆነ የሆነ መስሪያ ቤት ስትገቡ ባለሀብት ለምሳሌ ገንዘብ ያለው ሰው ከመጣ እሱ ነው ቀድሞ የሚያስገባው። ለምን? ለምን? እና ትህትናን መለማመድ የምንችለው በውጩ እንደዚህ እውነቱን በውጩ ማለት በውስጡ እውነቱን ለራሳችን በመንገር ዘመድም ያልቃል፣ ሀብትም ይጠፋል፣ ውበትም ይጠፋል፣ ጉልበትም ይጠፋል፣ እውቀትም አይረባም። እውቀት ብዙ ሰው አጥፍቷል። ስለዚህ ራሳችን ይሄን እናስተምረው። ሌላኛው የውጭው ደግሞ አለባበሳችን፣ መልካችን፣ አጠቃላይ አደራረግ የምናደርጋቸው ነገሮች በሙሉ በማስተዋል ይሆኑ። ትህትናን ገንዘብ ካላደረግን፣ ወደ ትህትና መሄድ ካልጀመርን፣ ቅድም እንዳልኳችሁ ትዕቢት የብዙ ኃጢአት ምንጭ ናት። የመጨረሻው ፍቅረ ንዋይ ነው። ገንዘብ መውደድ በሁለቱ በተለይ በመጀመሪያው የሚካተት ነው። መድኃኔዓለም ቸሩ እንዲያው አስተውለን ጸሊአ ነዋይ ገንዘብ መጥላት ቀላል ላይሆን ይችላል። ነገር ግን እናስበው፣ ገንዘብ ያስፈልጋል አውቃለሁኝ። አሁን እዚህ ለእያንዳንዳችሁ 10 10 ሺህ ብር ብሰጣችሁ ምን ማለት ልባችሁ ሞቅ እንዳለ በደስታ ቤታችሁ እንደምትሄዱ የእውነቴን ነው። እንሞክረው፣ አላጣም። አይጠቅምም ነው እንጂ ይሄ ህይወታችሁ የሚለውጠው ቢሆን ኖሮ ኧረ ውጭ ያሉት ውለው ይግቡ። እንዲያው 60 70 እንኳ ብትሆኑ እዚህ አዳራሽ ላይ ያላችሁት 10 10 ሺህ ብናሰላው ብዙ አይፈጅም፣ ችግር የለውም። በእናንተ ቁጥር ልክ ውጭ ያሉ ተማሪዎችን እኮ 10 10 ሺህ ላኩልኝ ነው በቃ። ግን አንዳንዴ እንዲህ ኮርተህ ውጭ ያሉ ልጆች የምትናገር ብትሉኝ ለምን እንደሆነ ታውቃላችሁ? እግዚአብሔርን አመሰግነዋለሁ። ማስተማር የማላቆምበት ምክንያት እነሱ ናቸው። በግልጽ ብትጠይቁኝ እናንተን እያየሁ አላስተምርም። ምክንያቱም ምንም ነገር አላይም። እናንተ ስላችሁ እዚህ ያላችሁትን የዚህ አዳራሽ አይደለም። ኢትዮጵያ ውስጥ ያለ አብዛኛው በተለይ ከተሞች ላይ ያለ ሰው ቁጭ ብሎ አስተማሪ ሲያማርጥ ነው የሚውል። ማን ይሻለኛል? አባ ገብረ ኪዳን ልሂድ፣ ሊቀ ሊቃውንት ይሻላሉ፣ ዲያቆን እንትና ይሻላል ምናምን አይደለ? አይደለ ስራችን። እገሌ መጣ ሲባል ግር፣ ልዩ ጉባኤ ተዘጋጅቷ ሲባል አገሩ ሁሉ ተሰብስቦ ይመጣ አይደለ? እግዚአብሔር የሚገኝ በልዩ ጉባኤ ነው፣ በተራው ጉባኤ አይገኝም አይደል? ለዛ ነው የምመካ ግን በእግዚአብሔር ነው። እግዚአብሔር እኮ ነው ጆሮአቸውን እየቆነጠጠ እየዠለጠ እንዲልኩ የሚያደርጋቸው። በመሀላቸው አሉ፣ ውጭ የነበሩ የሚያውቁ አሉ። እየዠለጠ በግድ ነው የሚልክ። ያውም ደርሷል አልደረሰም ብሎ እንዲጠይቁ እኮ አንፈቅድላቸው። የት ገባ ምናምን ዞር በል ከፈለግክ አትላክ ነው። እግዚአብሔር መድኃኔዓለም በሚያውቀው ለሁሉም ገንዘብን ከፈለጋችሁት ያጠፋችኋል። ነገር ግን ገንዘብን ሳንፈልገው ስራውን እንስራ፣ ጥረት እናድርግ። ከዛ እግዚአብሔር ያመጣዋል እንደ ፈቃዱ የሚረባንን ያክል ያመጣልናል። ስለዚህ እነዚህ ሶስቱ አርእስተ ኃጣውእ በእርግጠኝነት ሁላችን ላይ ነግሰው ነው ያሉና ከዛሬ ጀምሮ እንታገላቸው፣ እንታገላቸው ይቅር በቃ ርዕስ እናደርጋቸው። በክርስትና ሌሎች ጥቃቅን ነገሮች ቅድም እኮ ብለናል። ትርጓሜ ወንጌል ላይ እነዚህን ካሸነፍን ሌላ ኃጢአት አያሸንፍንም። እነዚህ ካሸነፉን ሌላውን ኃጢአት ማሸነፍ አንችልም። ስለዚህ በስልት ሶስቱንም እንታገል። ማንም ብንሆን ምንም ብንሆን እነዚህን እንታገላቸው ለማለት ነው። ዛሬ ጻድቅ ሰው ኢያቄም የድንግል ማርያም አባት ዓመታዊ ዕረፍት በዓሉ ነው። አርኬው ብቻ ያጠግበናል። አርኬዋን ብቻ ልናገር። ሰላም ለኢያቄም። እንግዲህ ኢያቄም፣ ሳዶቅ፣ ዮናኪር እንግዲህ ብዙ ስመ መንታ የሆኑ አባቶቻችን ስላሉ ግን በብዛት የተለመደው ኢያቄም የሚለው ነው። ዘኮኖ እምሔወ ይላል። የጌታ የእግዚአብሔር አያት ለሆነ ለኢያቄም ከዚህ በላይ ምን ክብር አለ? ከሱ በላይ ከተገኘ ድንግል ማርያም ናት፣ እናት ስለሆነች። ለዘሰማየ ሰዘረ ይላል። ኢያቄም አያት የሆነ ለንጉስ አይደለም፣ ለጳጳስ አይደለም፣ ለቄስ አይደለም፣ ለፈላስፋ አይደለም፣ ለምሁር አይደለም። ለዘሰማየ ሰዘረ ሰማይን በስንዝር ለሚለካው ነው። በነገራችሁ ላይ የሰማይን ጫፍ አይቶ የሚያውቅ ሰው አለ? መጀመሪያ ሰማይ አይታችሁ ታውቃላችሁ? በነገራችሁ ላይ የምናየው ይሄ አረንጓዴውን ሳይንስ ምን እንደሚለው ታውቃላችሁ? ይሄ የምናየው አረንጓዴ የሆነበት ምክንያት የፀሐይ ብርሃን ሲመጣ የሆነ particles አሉ፣ እነሱ ጋር ሲጋጭ ምናምን ብሎ ብዙ አተት አሉ። እኛ ደግሞ አባቶች ምን ብለውናል? አንድ የአይን ርቀት ነው። ሁለተኛ ነገር ለአይናችን እንዳይከብደን እግዚአብሔር እንዲህ አድርጎልናል። ሰማይ ማለት እኮ ዳሩ አይታወቅም። በነገራችሁ ላይ ለምሳሌ ይሄ Milky Way የሚባል ጋላክሲ አለ አይደል? ወደ 400 ቢሊዮን ከዋክብት አሉት ብሎ ሳይንሱ የሚለው Milky Way galaxy እኮ ከሰማይ አንጻር እኮ ጠብታ ነው ራሱን ችሎ። አንዱ ኮከብ እንግዲህ ታውቃላችሁ የዓለምን በጣም ብዙ ሚሊዮን እጥፍ ያክላል ይሉናል።
ይላሉ ነው። እኛ ኮከብን በማየት ነው የምናውቀው። ይሄን ሰማይ በስንዝር የሚለካ ብቸኛ መልአክ በስንዝር ይለካል ማለት ግን አድናቆት ነው እንጂ እኮ ሰማይ ከነግሱ ምድር ከነልብሱ ብንጥለው እኮ እግዚአብሔር ማልጁ ራሱ ለመውደቅ አቅም አይኖረውም። ወአድባረ ደለዎ ተራሮችን ኮረብቶችን በሚዛን የሚለካቸው ማለት ለምሳሌ አሁን ገነት ተራራ ስንት ኪሎ ነው? ይሄን ለሚያውቅ ሰው ሽልማት አለ ቢባል ወደ 50 ሚሊዮን ዶላር ቢባል እንኳን በምን ትመዝነዋለህ? ነቅላ ትመዝነው። ይሄን ማድረግ የሚችል ማን ብቻ ነው? የዚህ ደግሞ የስጋ አያቱ ለመሆን የተገባ ማን ነው? የዚህ አምላክ ቅዱስ ኢያቄም። ከዛ ምን አለ? እበየዝንቱ ጻድቅ ሶበ ተዜነዎ፣ የዚህ ጻድቅ ሰው ድንቅ ነገሩ ታላቅነቱ በተነገረ ጊዜ ይላል እምለ ወለዱ በዓለም አሃተ ወአሃወ፣ ሴትንም ወንድንም ወለድን ብለው የሚኮሩ ሰዎች አሉ አይደል? የገሌ እናት እኮ ነው የገሌ አባት ነው። እምልበ ኩሉ ያነሳቦ፣ አባትነትን ከሁሉ ፊት ዝቅ ያደርገዋል ይላል። ማለት የእሱ አባትነት በጣም ከፍ ያለ ነው። ለምን? የድንግል ማርያም አባት ነዋ። ስለዚህ ከሁሉ ዘንድ አባትነትን በሱ ፊት አባት ነኝ ብሎ ሊኮራ የሚቻለው የለም ብሎ ደራሲ አባታችን አርከስሉስ አድንቆታል። የጻድቅ ሰው ኢያቄም በረከቱ ይደርብን። ዛሬ ቅድስት ሥላሴ ወርሃዊ በዓል ነው። የሥላሴ ቸርነት ይደርብን። ነገ የደናግሉን በዓል በ9 አቡነ እስትንፋሰ ክርስቶስ ታቦት ያውጡ አያውጡ አላወቅኩም፣ ግን ይከብራል። እግረ መንገዱን ሁለት መልእክት ላስተላልፍና ልጨርስ። አንደኛው መልእክት የምህላው የሚደረግበት ስፍራ እዚያ ጧት ጧት የሚደረስበት ጃንተከል ደመ ሰማዕታት ላይ ያው ብዙ ሲያወዛግብ ነበር። የውዝግብ ውስጥ አልገባም እኔ፣ ግን ምህላው መቋረጥ የለበትም። ነገር ግን ልክ እዚህ ያለ አይደል ምህላው የሚደረሰው በዳዊት ነው አይደል? በዚሁ የዚህንም ያው ሁለተኛው መልእክት እሱ ስለሆነ ምህላ ምንጊዜም ያው ከዚህ በፊት ባለን ስምምነት መሰረት እንዳይቋረጥ ቀለሙን የሚያደርስ ያደርሰዋል። ታስታውሳላችሁ የተነጋገር ቀለሙ ይደረሳል። የምናደርሰው ሰዎች እናደርሰዋለን። ቀለሙ በድጋምም ይሁን በምንም ይደረሳል፣ አይቋረጥም። በነገራችሁ ላይ ምህላው አይቋረጥም። እናንተ ግን ምን ታደርጉ? ውዳሴ ማርያም ትደግሙና ከዛ የዳዊት መዝሙር የዕለቱን ሰኞ 30ውን፣ ማክሰኞ 30ውን፣ ረቡዕ 20፣ ሐሙስ 30፣ ዓርብ 20፣ ቅዳሜ 20፣ እሁድ 20። ካስፈለገ ቅዳሜ 20 ላይ ሰሎሞን ልትጨምሩበት ትችላላችሁ። ግን ያው የተለመደው ሰለሞን ከመኃልየ ነቢያት በኋላ ስለሆነ እንደዚያ ታደርሳላችሁ። ከሰኞ አይደለም ለካ እስከ ቅዳሜ ነው የሚደርሰው። እሁድማ ዋናው ምህላ ይደረሳል። ስለዚህ በተቻለ መጠን እንግዲህ የቅዳሜው ላይ በደንብ አድርጋችሁ ሁሉንም ለማድረስ መሞከር ነው፣ መተጋገዝ ነው። ስለዚህ እንደዛ ይሆናል። ከዚያ ደግሞ ምንድነው የሚደረገው? የነግሁ ብቻ እዛ ምህላ በሚደረስበት ሰዓት የነግ ስግደት አይደለም፣ የነጉን ስግደት እዛ ይደረስ ብሎ ኮሚቴው መልእክት አስተላልፈዋል። ምህላው አይቋረጥም። ምህላውን የሚደረሰው በምንድን ነው? በስግደት፣ እግዚአብሔርን በግዚኦታው ፋንታ በስግደት በመለመን ኪርያላይሶን እያሉ በመጮህ ነው የሚደረሰው። ስለዚህ እሱ መልእክት አድርስ ተብያለሁ። ኢንተርኔት ላሉትም እዛው ይለጠፋል። እናንተ ግን ይህንን መልእክት ያዙ። ትናንት የተነገረው በድጋሚ ይነገር። ያው ራሳቸውን የሚያገድፉበት ወይም በተለምዶ አነጋገር ሊለምኑ ያፈሩ ወንድም እህቶች በዙሪያችን እናት አባቶች ካሉ ስመዝገቡ። ከዚያ ውጭ ወረቀት ወስዳችሁ አንድም ብር ሁለትም ብር 10ም ብርም ቢሆን ሰዎች እንዲያዋጡ አድርጎ። ቅድም ያልነው ይሄ ነው። የሰው ልጅ 1 ሚሊዮንም አውጥቶ በረከት ያገኛል። አንድ ብርም አውጥቶ እንደ አቅሙ ነው። እንድታውቁት የሚያስፈልገው ግን 1 ሚሊዮን ብር እያለው አንድ ብር ቢያዋጣ እሱ የራሱ ዕዳ ነው፣ አይመለከተን፣ እኛ መቀበል ነው። ስለዚህ ወረቀት ወስዳችሁ መዋጮም አምጡ። ከዛ የቸገራቸው የምትሏቸው ሰዎችንም ስም ዝርዝር አምጡ። እስከሚቀጥለው ቅዳሜ ድረስ ነው የሚመጣው። እስከ ቅዳሜ ረፋድ ቢቻል እስከ ዓርብ እንደዛ ቢመጣ ለውሳኔ ገንዘቡም ያለውን መጠን አይቶ ለመወሰን እንዲ ምክንያቱም አይተን ከዛ በኋላ መጠናችን እንወስናለን ምን ያህል ነው መገዛት ያለበት የሚለው ነገር። ምክንያቱም በግልጽ እንድንነግራችሁ ከብት ይገዛል። ሁሌ ሰው እየመጣ ሰው አቅም አልችል እያለ ሰው ይመለሳል። ስለዚህ የተሻለ ገንዘብ ቢሰበሰብ አንድ ነገር ነው። ከዛ ዘይት አለ፣ በርበሬ አለ። የሆነ ወንድማችን ይሰጣል ብሎ በተስፋ አይደለም የምንጠብቀው። ከሰጠን እሰየው አይደለም፣ ካልሰጠ ግን መገዛት አለበት በርበሬውም ዘይቱም ከስጋው ባሻገር። ከዛ ውጭ ስጋ በርበሬ ሰጠህ መቼም ስጋውን በበርበሬ ተምትሞ አይበላውም አይደለም። ትንሽ ደግሞ እጃቸው ላይ ሳንቲም ያስፈልጋል። እንደውም 50 ብር 100 ብር እንኳን ያን ስታስቡት ገንዘብ ብዙ ያስፈልጋልና እሱ እንድናስበው አደራ ነው። የጻድቁን የእስትንፋሰ ክርስቶስን የዞሲማስን የታላቁን እና የጻድቃነ ብፁዓንን በዓል ለማክበርም እሁድ ቀን ነው። ከሆሳዕና ጋር እንድናስብ ሰሙነ ሕማማትን እንደው ደጋግሜ የምነግራቸው ሌላውን ነገር በሙሉ ልማዳዊውን ነገር ብቻ ሳይሆን እንጸልይ፣ በጣም እንጸልይ፣ እንዘን፣ ስለ ሀገር እንዘን። በጣም የማትገምቱት ነገር ይመጣል። ማን ገምተው ነገር ይመጣብናል። ስለዚህ አደራ እላችኋለሁ።
ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን።